እየተናገርኩበት ያለው የለውጥ ህይወትን በተመለከተ መጽሐፍ ቅዱሳዊ የሆነን ለውጥ እያወራን ያለ ነው። ለመግቢያ ያክል አንዳንድ ነገሮች ትንሽ እናገርና ሁሉንም ነገር ከትናንትና መመለስ ስለማልችል ትናንትና አንዳንድ ነገር እየተናገርኩኝ ነበረ። ይህን ትምህርት እኔ ሰፋ ባለ መንገድ በማገለግልበት አጥቢያ በነበረው ጊዜ በሰፊው ቀናቶች ጊዜ ወስጄ ያስተማርኳቸው ትምህርቶች ስለሆኑ እነዚህን የሚችላቸውን ያክል ሰብሰብ አድርጌ ከእናንተ ጋር ለመናገር እየሞከርኩ ነው ያለሁት። የዚህን ትምህርት ዋና መሰረታዊ ነገር ብዬ የምለው የለውጥ ኃይል በቤተ ክርስቲያን ውስጥ ባለን አማኞች ላይ ከሚጠበቀው አንደኛው ነገር ስለ መንፈሳዊነት እንድናወራ ነው። ይህንን ሀሳብ ስለ አእምሮ ባስተምርም ይህንን ሀሳብ ከዚህ በፊት ከማስተምርበት የእውነተኛ መንፈሳዊነት ህይወት አንዱ ክፍል ቢሆንም ነገር ግን ትንሽ ነካ ነካ አድርጌ ትናንትና ከተነሳሁበት አንጻር ለመናገር ሞክራለሁ። ጌታ ይባርካችሁ። ዛሬም ስለመጣችሁ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር የተባረከ ይሁን። እስቲ አዲስ ነገር አለ በሉ እስቲ። አረ ድምጻችሁ ልስማ። አዲስ ነገር አለ። እስቲ እንደው ይኸውላችሁ አምናችሁ በሉ፣ አይዟችሁ። አዲስ ነገር አለ በሉ እስቲ። ይኸውላችሁ እኔ በ season አምናለሁ፣ በ timing አምናለሁ። ምን ማለት ነው ብላችሁ ብትሉኝ የእግዚአብሔር time የ kairos time የሚባለው ነገር በጣም አስገራሚ ነው። ምንድን ነው ብላችሁ ብትሉኝ እንደው እኔ አሁን ለማስተማር ነው የምፈልገው፣ ውስጤ ግን በቃ እንደው ተንብይ ተንብይ ይለኛል። አልቆም አለ። እናንተ እግዚአብሔር ይባላል። ኢየሱስ ጌታ ነው። ምንድን ነው ብላችሁ ብትሉኝ እንዲሁ እናንተን እያሰብኩኝ ውስጤ የተደሰተ ስለ እናንተ ነው። አሁን ይሄ የምናገረው የእናንተ ነው። እኔ ጨርሼ ነው የመጣሁት የራሴ። ይሄ ለእናንተ የምናገረው ነው። አሁን ከምናገረው ውጭ ማለት ነው። ምንድን ነው ብላችሁ ብትሉኝ እንደው ይህችን ነገር ብቻ ልተንፍስላችሁ። የእግዚአብሔር ወቅትና ሰዓት እንዳያልፋችሁ። ኢየሩሳሌም ኢየሩሳሌም ሆይ የመጎብኘትሽን ወራትና ጊዜ አውቀሽ season ሽን አውቀሽ ቢሆን ኖሮ ብሎ ጌታ ማለደላት ወይም አለቀሰ ይላል። ስለ season ስለ time ችን ብቻ ልናገርና ወደ መልእክቴ ስሄድ ኢየሱስ ክርስቶስ በመቃብር በነበረበት ጊዜ ሶስት ሴቶች ሽቶ ገዝተው ወደ መቃብሩ ስፍራ ይሄዱ ነበር ይላል። ሽቶ ገዝተዋል። በእጃቸው ዋጋ ከፍለው ሽቶ ገዝተው ጌታን ለማገልገል መቃብሩ ስፍራ ሄደው ማንም ያላደረገውን በሌሊት ተነስተው ዋጋ ከፍለዋል። አስቡ፣ በሌሊት መነሳቱ በራሱ በሴትነት በዛ ሌሊት ወደ መቃብር ስፍራ መሄድ ራሱ ዋጋ የሚያስከፍል ነገር ነው። ሽቶ መግዛት በራሱ ዋጋ የሚጠይቅ ነገር ነው። አይደለም እንዴ? እነዚህ ሁሉ journey ዎቹ ራሳቸው ዋጋ የሚጠይቁ ነገር ናቸው። ግን እንደዚህ እያደረጉ እየሄዱ እያለ ጥያቄ ግን በነፍሳቸው ውስጥ አለ። የነበረው ጥያቄ ምንድን ነው? የመቃብሩን ድንጋይ ማን ያንከባልለዋል እየተባባሉ ነው የሚሄዱት። የሚገርም ነው። እኔ አንድ ነገር እንደ በትንቢት መንገድ ልንገራችሁ መልእክት ያለ ምንድን ነው ይሄ በውስጥ የመጣው እነዚህ ሰዎች የሚባርኩኝ ምንድን ነው? ድንጋዩ እንዳለ አስበው ወይ ድንጋዩ አለ ብለው ጉልት አላሉ። እዛ በቃ ሽቶን እንመልሰው አላሉ። ከጎናቸው ያለው ሰው ዝም ብለህ ሂድ በሉት።
ዝም ብለህ ሂድ። Yeah.
በቃ ድንጋዩ ትዝ ብሏቸው ወይ ብለው ደረሰኙ የት አለ ብለው ሽቶ ሊመልሱ አልሄዱም። ሰማችሁኝ አይደለም? ትዝ አላቸው ድንጋዩ ትዝ አላቸው። እኛን እኮ በጣም እኮ የሚገርም ነገር ነው። ሰይጣን እየሸወደን ያለው። መጽሐፍ ቅዱስ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ ይላል። በሞት ውስጥ አለፍክ አይልም እኮ፣ ጥላ ነው። ጥላ ታውቃላችሁ? ጥላ አሁን የኔን ጥላ የሚያስባል ሁሉ ነገር በህይወታችሁ ውስጥ ያለፈው ነገር ጥላው ነው። Original ኡ አላገኛችሁ። ሰይጣን ያስደነገጣችሁ በጥላው ነው። እግዚአብሔር እንኳን የሚጠብቀን በምኑ ነው? በጥላው ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ምን ውስጥ ያልፋል? እዚህ በቃ ጥላው ላይ ነው። ጎናችሁ ያለው ሰው አትከፍልም፣ ዝም ብለህ ስማ በለው። ነፃ ነው። ኢየሱስ ጌታ ነው። ይኸውላችሁ እና ምንድን ነው ችል ተንብይና ወደ መልእክቴ ልሂድ እና ለማን ይሄን እንደማወራ አላውቅም፣ ግን እግዚአብሔር እያናገረው ያለ ሰው አለ እዚህ ቤት ውስጥ።
እስቲ አልቆምም በሉ አንድ ጊዜ።
አልቆምም።
ድንጋይ አይቶ የቆመ ሰው አለ። የሆነ ነገር አለ፣ በቃ ይሄ ነገር አለ ለካ በቃ እሱ ካለ አልሄድም፣ አልችልም፣ አላደርገውም፣ አይሆንም ብሎ የተቀመጠ ሰው አለ። ዛሬ በኢየሱስ ክርስቶስ ስም ተነብያለሁ በዚህ ሰው።
አሜን።
ድንጋዩ እንዳለ እያወቁ ሽቶ በእጃቸው አለ። እነሱ ግን ምን መሆኑን መሄድ አላቆሙም። የመቃብሩን ድንጋይ ማን ያንከባልልልናል ይባባሉ ነበር። እንዲህ የተባባሉ ሲሄዱ ምን ይላል? ወደ መቃብሩ ጋር ሲደርሱ እግዚአብሔር መልአክ መጥቶ ድንጋዩን አንከባሎ ተቀመጠበት ይላል። አንድ ምስራች ልንገራችሁ። ድንጋዩን መልአኩ ያንከባለለው ለእነሱ ሽቶ ራርቶ አይደለም። ድንጋዩን መቃብሩ ላይ ያለውን ድንጋይ መልአኩ ያንከባለለው እነሱ የከፈሉት ዋጋ አሳዝኖታል። ድንጋዩ የተንከባለለው ሶስተኛው ቀን ስለሆነ። ስንተኛው ቀን ሰው ስንተኛው ቀን ስለሆነ ነው? አሁን time ነው የማወራው። ከዛ ቀን አንድ ቀን በፊት ቢሆኑ ድንጋዩ አለ። አሁን ድንጋዩ ከትናንትናው በፊት፣ በዓመታት በፊት፣ ከወራት በፊት ካለው ጉዳይ ዛሬና ነገ ላይ የሚሆነው የሚለየው አሁን የምናገረው በላያችሁ ላይ time ተለውጧል በሉ።
Time ተለውጧል።
ልመለስና አደብ ገዝቼ ወደ ትምህርት ጌታ እኔ ለማን እንደማወራ አላውቅም፣ ግን ይገርማችኋል።
Praise God.
በቃ የተለወጠለት ነገር ያለ ሰው አለ። ያ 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 ሳካታባሻታ ማዳና ካታራባሳ። አንድ ጊዜ እየጸለይኩኝ አንድ የእግዚአብሔር ሰው፣ በጣም ወደው ማከብረው ሰው ኃይለኛ ነገር ውስጥ ያልፋል እና ለእሱ ጸልይ ብሎ ጌታ እየጸለይኩኝ በራእይ ምን አያለሁኝ? ከዚህ እስከዛ ጥግ እንዳለ በር አያለሁ። በህይወት ያልረሳውም እሱን ራእይ። በሩን አየዋለሁ። በበሩ ላይ ሰረገላ ቁልፍ የሚባለው ትዝ ይላችኋል፣ እንደሚንጠለጠለው እሱ ተንጠልጥሎ በርቀት አየዋለሁ። ከዚህ እንደዛ አየዋለሁ፣ ተንጠልጥሏል በሩ ላይ። ከዛ የእግዚአብሔር መንፈስ ልክ ካሜራ zoom እንደሚጎተት አይንን ወሰደውና ከዚህ እዚህ ጋር እንደቆምኩ ሳልንቀሳቀስ አይኔ ሄዶ ተጠግቶ ቁልፉ ተንጠልጥሎ ሳየው ቁልፉ ለካ ላዩ ላይ ነው እንጂ ተንጠለጥለው ክፍት ነው። አንዳንድ ጊዜ ሀገር ቤት አንዳንድ ሰዎች ለማታለል ሲፈልጉ ቁልፉን ብቻ ላዩ ላይ አንጠልጥለው ትሄዳሉ። እዚህ ከጎናቸው ያለውን ሰው አልተቆለፈም በለው። ለሰውየው እየጸለይኩ ቁልፉ ተንጠልጥሎ ግን ክፍት ነው። ጌታ ምን አለኝ? ሂድ በሩ ጋር በለው አለኝ። እኔ ለማን ለማ እጆቻችሁን ዘርጉና ወደና ፓስተር በሉ።
ፓስተር።
አደብ ግዛና ዝም ብለህ አስተምር።
ተንብይ ተንብይ ተንብይ።
እሺ፣ እኔ አሁን ለማስተማር ነበር የቆምኩት፣ ግን ሌላ ነገር እየመጣ ስለተቸገርኩ ነው። በቃ ይሄ የተንጠለጠለው ቁልፍ ክፍት ነው፣ ክፍት ነው፣ ክፍት ነው፣ ክፍት ነው በሉ፣ ክፍት ነው። Okay፣ ወደ እግዚአብሔር ጌታ ይባረክ። ኢየሱስ። እስቲ እንደው ደስ ያለው ሰው ይሳቅ እባክህ። አሜን። የሆነ ደስ የሚል መንፈስ አለ። እኔ move ላድርግ እንደዚህ ከተማ። የሆነ ደስ የሚል ነገር አለ። Oh my God፣ ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ወደ ትምህርት። ጌታ ይባረክ። ሃሌሉያ። እሺ፣ ሁለተኛ ቆሮንቶስ 10 ላይ ሄዱልኝ ቶሎ በሉና ወደ መልእክቴ ዋና ነገር ልምጣ። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 10 ላይ የምንኖረው በዚህ ዓለም ቢሆንም የምንዋጋው ግን በዚህ ዓለም ስልት አይደለም። ይህን እንግዲህ መደበኛውን ትርጉም ነው የማነባው። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሀሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። እንግዲህ አሁን እስካሁን ሲነገር የነበረ አንድ ነገር አለ። እግዚአብሔር መጽሐፍ ቅዱስ ምን ይላል? ጌታችን ኢየሱስ ክርስቶስ ምን ይላል? አዲሱ የወይን ጠጅ በእኛ ላይ እግዚአብሔር ለማፍሰስ ሲፈልግ አዲሱ የወይን ጠጅ ኮንቴነር ይፈልጋል። አዲሱ የወይን ጠጅ ተመጣጣኝ የሆነ የሚመጣጠን አዲስ አቁማዳ ያስፈልገዋል። ስለዚህ አቁማዳው ጌታ ሲያስረዳ ምን ይላል? በጣም ብዙ ሰዎች focus ኣቸው concern ኣቸው ወይን ጠጁ ላይ ነው። ወይን ጠጁ ላይ ነው concern ኣቸው። ግን ወይን ጠጅ ደግሞ ጠጅ እኔ ጠጅ ጠማቂ አይደለሁም፣ ሲጠመቅም አይቼ አላውቅም። ምክንያቱም ባደግኩበት ቤት ውስጥ መጠጥ ጠጪ አልነበረም። እናቴም አባቴም አይጠጡም። እኔ ባደግኩበት ቤት ውስጥ አባቴ መጠጥ ሲጠጣ አይቼ አላውቅም። እንደው በክዳን እንኳን በቆርኪ እንኳን ሲቀምስ አይቼ አላውቅም። እና እንዴት እንደሆነም ወጉንም አላውቀውም። ስለዚህ ስለዛ መናገር አልችልም። ግን ሲወራ አንዳንድ ጊዜ እንትኑ ሲፈላ ምናምን የሚፈጥረው ነገር እንዳለ እሰማለሁ። ግን ጌታ ምን ይላል? ወይን ጠጁ ጌታን የሚያሳስበው ወይን ጠጁ ሳይሆን ኮንቴነሩ ነው። ሰማችሁ ምን እንዳልኩ? አሁን ወይን ጠጁ ላይ ጌታ ወይን ጠጁን ቅባቱ መንፈሱ ማፍሰስ ሳይሆን ቤተክርስቲያን ውስጥ አሁን ትልቁ ነገር ለጌታ ትልቁ ነገር ጌታ የሚያሳስበው ምኑ ነው? ኮንቴነሩ ነው። ኮንቴነሩ ነው። አቁማዳው ምንድን ነው? ለዚህ ነው ጌታ ምን አለ? አዲሱ ወይን ጠጅ ጌታ ለማፍሰስ መጀመሪያ ምኑ መቀየር አለበት አለ? አቁማዳው። አቁማዳ መቀየር የእግዚአብሔር ስራ አይደለም። አቁማዳ መቀየር የእኛ ስራ ነው። የሰማኝ ሰው አለ? አቁማዳ መቀየር የኛ ስራ የጌታ ስራ አይደለም። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል። አንድ ምሳሌ ወጣ ብዬ ልንገራችሁ። ምን ይላል መጽሐፍ ቅዱስ? በምትሰፍሩት መስፈሪያ ይሰፈርላችኋል። በምን? ቶሎ በሏ። በምትሰፍሩት ምን?
መስፈሪያ።
መስፈሪያ ምን ይሆንላችኋል? ይሰፈርላችኋል ይላል። ሰፋሪው ማን ነው? እግዚአብሔር ነው። መስፈሪያውን የምታመጣው አንተ ነህ፣ እግዚአብሔር አይደለም። በኩባያ ከመጣ ኩባያ ነው የሚሰጥህ። በባሊ ከመጣ በባሊ ነው የሚሰጥህ። ስለዚህ ባመጣው ልክ ነው የሚሰጥህ ማለት ነው። ኮንቴነሩን አንተ ነው የምታዘጋጀው፣ እግዚአብሔር አይደለም። እግዚአብሔር በዚህ ዘመን focus ኡ ምን ላይ ነው ብትሉኝ፣ ኮንቴነሩ። ኮንቴነሩ ማን ነው የሚባል እኛ ነን። ይሄ መንፈሳዊ ማንነት የኔ concern ብዙ ማውራው በዚህ ዘመን ላይ በህይወት ጉዳይ ነው። ቤተ ክርስቲያኑ ጸጋ አልጠፋም፣ ህይወት ነው የጠፋው። Hello፣ ህይወት ነው የጠፋው። ትምህርቱ መጀመሪያ ላይ ተናግሬያለሁ። እውነተኛ መንፈሳዊነት ምንድን ነው በሚል እውነተኛ መንፈሳዊነትን መኖር ያቃተን church ውስጥ የእውነተኛ መንፈሳዊነት መመዘኛ ጠፍቷል። ዛሬ የትም ፍጪው፣ አዎ፣ እኔ ምናምን አለው የትም ፍጪው ከነደረሰኝ አምጪው፣ የት እንደተፈጨ ማወቅ እንፈልጋለን።
ያ።
ሰማኝ ሰው አለ? አዎ፣ የትም ፍጪው አምጪው ሳይሆን ከነደረሰኙ አምጪው፣ ማጋ እንደተፈጨ ማየት እንፈልጋለን። ስለዚህ አሁን ምንድነው? ድብልቅልቃችን ወጥቷል። ድብልቅልቃችን ወጥቷል። አሁን በውጭ ያሉ ሰዎች እኮ በአንዳንድ ባህራዊና character ኣዊ ነገር ከኛ በጣም የሚበልጡ ሰዎች አሉ፣ ዓለማዊ። አንድ ሰው አንድ ነገር ሲናገር ሰማሁኝ። እኔ በዘመኔ ሲጋራ ያላጨስኩት ለእናቴ ክብር ነው አለ። Wow ብዬ አስደነገጠኝ። ምክንያቱም እኛ ምንድን ነው የምናወራው? ኃጢአትን ለጌታ ክብር ተውለት እንላለን። አንድ ነገር ልንገራችሁ፣ አንድ ብዬ ይሄንን ነገር ብዬ ተናግሬ ወደፊት ልበል። ይኸውላችሁ ኃጢአትን ለእግዚአብሔር ክብር አተውለትም። ኃጢአት ራሱ ክብር የለውም። የቤታችሁን ቆሻሻና ሸረሪት ጠርጋችሁ መጣል ለማንም ክብር አታደርጉትም። ቆሻሻ ስለሆነ ነው ተጠርጎ መጣል ያለበት። የሰማኝ ሰው አሜን ይበል። ኃጢአትን ለእግዚአብሔር ክብር አተውለትም። ምንም ክብር አያመጣም ኃጢአት፣ ኃጢአት ኃጢአት። የሰማኝ ሰው አለ? አሜን ነው ወይ? አዎ። ስለዚህ ምን እያልኩ ነው? እኛ አሁን focus ኣችን container ኡ ላይ ሆናል፣ ህይወት ላይ focus እና የእውነተኛ መንፈሳዊነት ስብዕና ቤተክርስቲያን ውስጥ ተጨመላልቋል፣ ተረጋግጧል። ማንን ምኑን መስለን እንደምንኖርና እንደምናደርግም አናውቀውም። በመዋጥ የውላችሁ አንድ ነገር በአንድ ነገር ስለተዋጠ የለም ማለት አይደለም። የሰማኝ ሰው አለ? የለም ማለት አይደለም። የለም ማለት አይደለም። መጽሐፍ ቅዱስ ጻድቅ ሎጥ በኃጢአተኞች መካከል ነፍሱን አስጨንቆ ኖረ ነው የሚለው። የሰማኝ ሰው አለ? ሄኖክም አካሄዱን ከእነንትና ጋር አደረገ ነው። ይሰማኛል ወይ? ከማን ጋር አደረገ ነው የሚለው? በሉ ከማን ጋር አደረገ? ከእግዚአብሔር ጋር አደረገ ማለት ማንም ከማንም ጋር ስለወገነ አይደለም። አንተ ይኸው አንድ ነገር ልንገራችሁ፣ በጣም የሚገርም ነገር ነው። ሄኖክ ሚስጥራዊ ሰው ነው በመጽሐፍ ቅዱስ። የመጽሐፍ ቅዱስ አስተማሪዎች ብዙ የሚጨቃጨቁበት ጉዳይ አለ በሄኖክ ጉዳይ። አንዳንድ በ research የተገኙ መጽሐፎች አሉ። በኦርቶዶክስ አካባቢ በሌላ በሌላ የሄኖክን መጽሐፍ አሁንም በተለያየ የሚያመጡ አንዳንዶች በዚህ ሰው መጽሐፍ ዙሪያ ብዙ የሚሉት ነገር አለ። እንግዲህ አንዱ መመዘኛ ምንድን ነው? በአብዛኛው የመጽሐፍ ቅዱስ አስተማሪዎች እዚህ ስላላችሁ ይህንን እናንተ ከዚህ የበለጠ እኔ ከምናገረው በላይ የምትሉት ነገር ይኖራል። አንዱ መመዘኛው ምንድን ነው ቢባል በብሉይ ኪዳን ላይ የነበሩ ሰዎች በአዲስ ኪዳን ላይ መልእክታቸው ተጠቅሶ ከሆነ እንደ አንድ መረጃ ይቆጠራል። አንዱ አይደለም። ይህንን በእንዳለ ትተነው ሄኖክን ግን በጣም የሚገርመኝ ነገር ምንድን ነው? ትውልድ ሁሉ እንደውም ይኸውላችሁ መጽሐፍ ቅዱስ ላይ ሁለት ሰዎች አሉ። አንደኛው ሄኖክ ነው። አንደኛው አይደለም፣ አይደለም።
ኤልያስ።
አንደኛው ሰው በዛው ዘመን ላይ ነበር። ሰባት generation ነው። በጣም እኮ የሚገርም ነው። ከአዳም እስከ ሄኖክ ሰባት generation ምን ማለት ነው? በል መጽሐፍ ቅዱስ genealogy በሚዘረዘርበት ጊዜ፣ የዘር ሐረግ በሚወራበት ጊዜ በመጽሐፍ ቅዱስ the only place በዚህኛው ቦታ ላይ በአዳም ዘመን ላይ አዳም እከሌን ወለደ፣ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ይልና የኖረበትን ዕድሜ ይናገራል። 500 ዓመት ኖረ፣ 600 ዓመት ኖረ፣ 700 ዓመት ኖረ፣ 800 ዓመት ኖረ፣ 900 ዓመት ኖረ እያለ የዕድሜን ቁጥር እርዝማኔ አንዱ competition ኑ ዕድሜ ነው። የሰማችሁ ነው። Competition ኑ የዕድሜ እርዝማኔ ነው። ከ600 700፣ ከ700 800፣ I don't know የዚህ ዘመን competition ምን እንደሆነ። ሄኖክ ጋር ግን ሲደርስ ሰባተኛው generation ሲኖር ግን ይሄ በዕድሜ competition ከሚኖረው መካከል አለመሞት አለ አለ። እስቲ ሌላ አለ፣ ሌላ አለ፣ አንድ ጩሁና ሌላ አለ በሉ እስቲ። አሁን ሰው ከሚሳከርበት ሌላ ክብር አለ በሉ እስቲ። ሌላ መንፈስ አለ በሉ እስቲ። ሌላ ህይወት አለ በሉ እስቲ። ሌላ ጸጋ አለ በሉ እስቲ። እኔ እንግዲህ እግዚአብሔር ወደ ወሰደኝ ልውሰድ፣ እንደው የተዘጋጀሁትን ነገር ልተውት ነው። አዎ፣ ለምን መሰላችሁ? እኔ አሁን ነፍሴ ላይ የሚጮህ አንድ ጩኸት አለ። እስቲ ሌላ አለ በሉ አንድ እኔ ለምን እዚህ ውስጥ እንደገባው አላውቅም።
ሌላ አለ።
ጌታ ቁጭ ብሎ ያዘጋጀልኝ። እስቲ አንድ ጩሁና ሌላ አለ በሉ።
ሌላ አለ።
ሰውየው generation ኑ በእድሜ ሲተራመስ አየና አለመሞት አለ አለ። እስቲ በሉ አለመሞት አለ። አለመሞት አለ አለ። ምንድን ነው ሚስጥሩ ብሎ ሲያስብ አካሄዱን ከእነንትና ጋር ማድረግ አይደለም። አካሄድን ከእነንትና ጋር መሯሯጥ ሳይሆን አካሄድን ከማን ጋር ማድረግ ነው አለ።
ከእግዚአብሔር ጋር።
አካሄድን ከእግዚአብሔር ጋር ማድረግ የሚለው አባባል የኮቴ ጉዳይ ነው። የአመለካከት ጉዳይ፣ የአስተሳሰብ ጉዳይ። እንደ እግዚአብሔር ማሰብ፣ እንደ እግዚአብሔር ማየት፣ እንደ እግዚአብሔር ማውራት፣ እንደ ሰባተኛ ትውልድ ነው፣ ሩቅ አይደለም። በዚህ በምንኖርበት ዓለም ላይ በአሜሪካን ውስጥ አንዳንዶች አምስት ስድስት ትውልድ አለ እኮ አሁንም፣ አይደለም እንዴ? አምስት ትውልድ አለ እኮ አሁንም እዚህ። ሰባተኛ ትውልድ ሩቅ አይደለም። አዳም ተባሯል ከኤደን ገነት። እግዚአብሔር ሰይፍ አቁሞበታል እንዳይገባ። ሄኖክ ግን ምን አለ? ይቻላል አለ።
አሜን አሜን።
ይቻላል አለ። እስኪ ይቻላል በሉ አንዴ።
ይቻላል።
አካሄድህን ከእግዚአብሔር ጋር ማለት ቢዝነስ አይደለም የሚከፍትልህ። አካሄድህን ከእግዚአብሔር ጋር ማድረግ መኪና አይደለም የሚለውጥልህ፣ ቤት አይደለም የሚለውጥልህ። እግዚአብሔር ወዳለበት ነው የሚያስገባ፣ ወደ መገኘቱ ነው የሚያስገባ። ወሰደው፣ ወሰደው። አቤት ስወዳት ይህችን ቃል ወሰደው። ኧረ የሚቀጥል ቃል አለ። በለው በለው፣ ወሰደው፣ እስኪ ወሰደው፣ አልተገኘም በሉ እስኪ።
አልተገኘም።
አልተገኘም። እነ እንትና ሰፈር አልተገኘም። እዛ ሰፈር አልተገኘም። እዛ የ competition ኑ የመተራመሱ ሰፈር ምን አላለም። ሰውየው የት ነው ያለው? የት ነው ያለው? በእግዚአብሔር ሕልውና አልተገኘም።
ሃሌሉያ ሃሌሉያ።
ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሁለት ሰዎች ግራና ቀኝ አብረው ተሰቅለዋል። አንደኛው ሲረግመው፣ አንደኛው አካሄዱን ከእግዚአብሔር ጋር አይደለም። ተንጠልጥሎ፣ እግሩ እኮ ተንጠልጥሏል። እናንተ እየሄደ አይደለም ሰውየው፣ እግሩ ተንጠልጥሎ ተንጠልጥሎ ተንጠልጥለህ ማምለጥ ይቻላል በሉት። ከጎናቸው የሆነ ነገር ተንጠልጥለህበት የተንጠለጠልክበት ነገር ሊኖር ይችላል። ማምለጥ ይቻላል። ማምለጥ ይቻላል። እዛው እዛው የአመለካከት ጉዳይ ነው።
አሜን። That's true.
ተንጠልጥለህበት ባለበት ስፍራ ማምለጥ ይቻላል። ምን አይነት ሰው ነው አልኩኝ። ያ ሰው አንተ የእግዚአብሔር ልጅ እንደሆንክ አውቃለሁ እ እኛ በኃጢአታችን ነው፣ አንተ ጻድቅ ነህ እያለ መናገር ሲጀምር ጌታ ምን አለው? ዛሬ ማታ እዚህ ከጎናቸው ያለ ሰው ማምለጥ ማለት ይሄ ነው በሉት። ማምለጥ ማለት ይሄ ነው።
ማምለጥ ማለት ይሄ ነው።
ዛሬ ማታ ቢዝነስ ይከፈትልሃል አልተባለም። ዛሬ ማታ ጎተራ ይሞላልሃል አልተባለም።
ከኔ ጋር፣
ከኔ ጋር።
ዛሬ ማታ ወደ ህልውና ትገባለህ። ዛሬ ማታ ወደ መገኘት ትገባለህ። ዛሬ ማታ እኔ ወዳለሁበት ትገባለህ። አንድ የእግዚአብሔር ሰው ጃክ ሄፈርድ የሚባል ካሊፎርኒያ ውስጥ እኔ እዛ LA በምኖርበት ዘመን አንድ የሚያስገርም ነገር ተናገረ። ልቤን የነካኝ ነገር፣ ኢየሱስ ክርስቶስ አለ ወደ ገነት ዛሬ ማታ በገነት ከኔ ጋር ትሆናለህ ሲል አለ ያንን ወንበዴና ሌባ ሰው እጁን ይዞ ሲገባ መጀመሪያ የተቀበሉት እነ አብርሃም ናቸዋል። ወይ ጉድ፣ ወይ ጉድ! በጣም እኮ የሚገርም፣ ማምለጥ ይቻላል በሉ። ስለዚህ እያወራ ያለሁት የአመለካከት ጉዳይ ነው፣ የአስተሳሰብ ጉዳይ ነው። ሰው ሁሉ አካሄዱን አበላሽቶ ባለበት ዘመን ኖህ ግን አካሄዱን ከእግዚአብሔር ጋር አደረገ።
አደረገ።
ያንተን ህይወት የሚመራው ማን ነው ነው ጥያቄ። ስለዚህ የእውነተኛ መንፈሳዊነት መለኪያው ሰባኪው አይደለም። የእውነተኛ መንፈሳዊነት መለኪያ ነብዩ አይደለም። የእውነተኛ መንፈሳዊነት ህይወት መለኪያ ፓስተሩ አይደለም። የእውነተኛ መንፈሳዊ ህይወት መለኪያ የእግዚአብሔር ቃል ነው። እስቲ ያመነ ሰው አሜን ይበለኝ። ከዚህ በመነሳት ቶሎ ቶሎ ብዬ ያለውን ጊዜ ለመጠቀም የጀመርኩትን ነገር መጨረስ ስላለብኝ እናገራለሁ። ስለዚህ በዚህ ሀሳብ ላይ የተናገርኩት አንድ ነገር አለ። እውነተኛ መንፈሳዊነትን በአንድ ነገር እናየዋለን። እኔ አገር ቤት እያለሁ አንድ ዘመዴ ነበር ጌታን ያገኘሁበት። አሁን በህይወት የለም። በአገር ቤት ትልቅ ጠበቃ ነበር እና እሱ ጋር እንደው በጣም ልጅ ነበርኩ በዛ ጊዜ፣ ስራ እንድሰራ ሳይሆን እንደው እንደ ቤተሰብ እዛው አካባቢ እንድውል ተልኬ ሄድኩ እና ሲሄድ በዛ ጊዜ ይልከኝ ነበር አንዳንድ ቦታ እና የአሁኑን አላውቅም። በዛ ዘመን ጠበቃ ቢሮ ብዙ ጊዜ የሚገዛው ነጋሪት ጋዜጣ ነው። ነጋሪት ጋዜጣ ነው እና ነጋሪት ጋዜጣ ሂድና ግዛ እየተባልኩ ገዛው ስመጣ ጠበቃዎቹ እዛ ተሰብስበው፣ ዳኞች አሉ እሱ ቢሮ የሚሰበሰቡ፣ ያንን የነጋሪት ጋዜጣ እየተነገረ ይወያያል። ለምንድን ነው የምታወራው ብትሉኝ ይችን ሀሳብ ተናግሬ ወደ መልእክቴ መሄድ ፈልጌ ነው። እና ነጋሪት ጋዜጣው ምን ብሎ ይላል ሲጀምር፣ ወደ ዝርዝር ሀሳቡ ህጉን ወደ መፍታት ህጉን ወደ ማውራት ከመግባቱ በፊት ነጋሪት ጋዜጣው ምን ይላል? በዚህ ነጋሪት ጋዜጣ መሰረት ሌላ ትርጉም ካልተሰጠው በስተቀር ተሰማ ማለት ተሰማ ነው ይላል። ሰማችሁ አይደለም? ምክንያቱም አንዱ ደግሞ ተሰማ ማለት እንዲህ ነው የገባኝ ብሎ መጥቶ እንዳይዘባርቅ፣ እንዳይረብሽ፣ church እንዳይረብሽ ከጎናችሁ ያለውን ሰው ተሰማ ማለት ተሰማ ነው።
ተሰማ ማለት ተሰማ።
ሌላ ትርጉም ካልተሰጠው በስተቀር ይላል ነጋሪት ጋዜጣ። ሌላ ትርጉም ካልተሰጠው በስተቀር በዚህ ነጋሪት ጋዜጣ መሰረት ተሰማ ማለት በሉልኝ አንድ ጊዜ።
ተሰማ።
ተሰማ ተሰማ። ሌላ ነገር አትፈላጥ፣ አትቆራርጥ፣ አትሰነጣጥቅ። ተሰማ ማለት ተሰማ ምን ማለት ነው ብትሉኝ፣ በአጭር ቃል መንፈሳዊ እውነተኛ መንፈሳዊነት ካለ መጽሐፍ ቅዱስ የተዘበራረቀ መንፈሳዊነት አለ ማለት ነው። ሌላ መንፈሳዊነት አለ ማለት ነው። የእግዚአብሔር ቃል የማያውቀው መንፈሳዊነት አለ። ጳውሎስ ከ16 ጊዜ በላይ በዚህ በመደበኛው ትርጉም አተረጓጎም ከ16 ጊዜ በላይ የእውነተኛ መንፈሳዊነት ምስጢር ታላቅ ነው እያለ የእውነተኛ መንፈስ እንዲያውም ምን ይላል? ጥሬ ጳውሎስ አንድ ቦታ ላይ ጥሬ እኔ የተሾምኩት የተጠራሁት የእውነተኛ መንፈሳዊ ሕይወትን ለማሳደግ ነው። የእውነተኛ መንፈሳዊ ሕይወትን ማሳደግ ነው። ክርስትና ይሄ ሕይወት ካልኖረው ባንኖረው ይሻላል። ሌላ ነገር አይደለም። ክርስትና እኮ ድራማ መስራት አይደለም። ክርስትና መድረክ ላይ መጯጫ አይደለም። ክርስትና ሕይወት ነው።
አሜን።
አሜን። አሜን። ሕይወት ነው።
ስገባ ይገርሙኛል። በእግዚአብሔር መንግስት ውስጥ ስገባ ሁለት ሰዎች ያስደንቁኛል። አንድ የጠበቅኳቸውን ሰዎች ሳጣቸው፣ ሁለት ያልጠበቅኳቸውን ሰዎች ሳገኛቸዋል። እግዚአብሔር church ውስጥ አይቶ በመንግስቱ ባያይህ ምን ይጠቅማል? እግዚአብሔር mic ጨብጠህ ስትጮህ church ውስጥ አይተህ እዛ ባትታይ። አንዱ ሰባኪ ብሏል እኮ፣ ዘንድሮ እኮ ሰው ሲሞት ወደ ጌታ ሄደ እንላለን። እኛ መቅበራችንን ነው የምናውቀው፣ ወዴት እንደሄደ። እኛ መሸኘታችንን ነው የምናውቀው፣ የት እንደሄደ የሚያውቀው ጌታ ነው። አሁን ያለነው ሜዳ ላይ ነው። ገና አልተጣራም ወገኖች። ግድ የለም ለጊዜው እንጫጫሃለን፣ ግን ላይ ነው እንግዲህ እዛው ስንገናኝ እንገናኝ አንገናኝ እንደሆነ ጌታ ነው የሚያውቀው። ከጎናቸው ያለውን ሰው አገኝሃለሁ በሉት። ለማንኛውም ኢየሱስ ጌታ እስኪ አሜን። ስለዚህ ወደ መልእክቴ ስመጣ ተሰማ ማለት በሉልኝ አንዴ፣ ተሰማ ማለት አደራችሁን፣ ተሰማ አይደለም የርዕሴ፣ የመልእክቴ ርዕስ ተሰማ አይደለም።
ተሰማ። ተሰማ።
ይህን ስለደጋገምኩት ምን ለማለት እንደፈለኩ ነግራችኋል። እውነተኛ መንፈሳዊነት በእኔ አተረጓጎም ምን ብያለሁ? የአንድ ሰው ሁለንተና የሚለው መጽሐፍ ቅዱስ መንፈሳዊነት አንድ ነገር ነው። መንፈሳዊ ዓለም አለ፣ ነፍሳዊው ዓለም አለ፣ ስጋዊው ዓለም አለ። አንድ ሰው በዚህ ዓለም ውስጥ ነው፣ በሶስቱ ዓለም ውስጥ ነው function የሚያደርገው። መንፈሳዊ ዓለም ትናንት እንዳልኩት ባጭሩ ለመግለጽ ዛሬ ለመጣችሁ የምታውቁትን ነው፣ በማታውቁት ቋንቋ አይደለም ማወራው። መንፈሳዊነት በእንደዚህ አይነት አምልኮ፣ ዝማሬ፣ ቅድም ወንድማችን ሲያስመልከን የእግዚአብሔር ጸጋ ወርዶ መንገድ ተደፍተን ስናለቀስ፣ እንባችን ከእግዚአብሔር መንፈስ ጋር ስንገናኝ፣ የእግዚአብሔር ክብር በውስጣችን ሲፈስ፣ ይሄ መንፈሳዊ ዓለም ነው። እዚህ ውስጥ መሆን የማይፈልግ ሁልጊዜ በቃ በዚህ ውስጥ ብንቀር ደስ አይልም? Brother፣ ሁሌ እየተቀጣጠላችሁ፣ ሁሌ እየነደዳችሁ፣ ስራ መሄድ ባይኖር፣ አይደለም፣ bill መክፈል ባይኖር፣ አይደለም፣ አንዳንድ አንዳንድ ነገር ባይኖሩ፣ ማንፈልጋቸው ነገሮች ባይኖሩ፣ ሁል ጊዜ ሻላላላላላላላላላ እያለ ብንኖር በጣም ደስ ይላል። ይህ መንፈሳዊ ጥያቄው ግን እዛ ጋር አትቀርህም፣ ተመናፍሰህ አትቀርም። የምትኖር የሚቀጥለው ሁለት ነገር አለ። መንፈሳዊ ዓለም ላይ የሚፈሰው ነገር በሞላ ነፍሳዊ ዓለምና ስጋዊ ዓለም ላይ አቅም ሊሰጥ ስለፈለገ የገባው አሜን ይበለኝ። ስለዚህ እውነተኛ መንፈሳዊ ሰው የምንለው ሰው ሻላ ብሎ ስለ ጮኸ አይደለም፣ ስለ ዘለለ። አንዳንድ ሰዎች mic ይዘው ቤተክርስቲያን ውስጥ በእግዚአብሔር ጉባኤ መካከል ሽርሙንቧ ብለው ሽርምቧ ብለው parking lot ላይ ሌላ ሰዎች ሊሆኑ ይችላሉ። አንድ ጊዜ አገር ቤት እያለሁ የዚህ SIM ማታ service ነበር IC ውስጥ እና ፕሮግራም ተካፈል። ፕሮግራም እየተካፈል የእንግሊዝኛ service ነው የምታስታውሱት ታስታውሳላችሁ። እና እዛ ፕሮግራም እየተካፈል አንድ ወዳጄ ነበረ አብረን እና አንድ ሰው አበሻ ይሁን አሁን ረሳሁት፣ በጣም ብዙ ጊዜ ስለቆየ አበሻ ይሁን የውጭ ዜጋ አላውቅም፣ እንግሊዝኛ service ነው እና ደብተር ይታደላል፣ የመዝሙር ደብተር እዛ ድሮ እና የመዝሙር ደብተሩን ይዘን ነው የምንዘምረው እና ደብተሩ እንድትገልጡና እንደ choir ጉባኤው በሞላ፣ ያ እንግዲህ በዛ generation ያልነበራችሁ ነው የማወራው። ጉባኤ መካከል ደብተር ይታደላል። አንዳችን በዚህ ይዘናል፣ አንዳችን በእኔ በኩል እኔ የኔን ጫፍ ይዣለሁ፣ በዚህ በኩል አንደኛው ሰው ይዟል። ከዛ በኋላ አለቀ ፕሮግራሙ አልቆ ማታ ነው ጨርሰን እራት ልንበላ ከዛ ወንድም ጋር አንድ ቦታ ላይ ሄደን እራት ላይ ቁጭ ብለን እያለ ያ ሰውዬ worship ላይ ከኔ ጋር ደብተር ይዞ የነበረው ሰውዬ ሲገባ አየሁ። ከዛ ለዚህ ወንድም ምን አልኩት፣ ወንጌላዊ ነው፣ እንዴ አንተ ይሄ ሰውዬ እኮ ቅድም እዛ church አብረን ስናመልክ ነበር፣ በእኔ side እኮ ደብተሩን የያዘው እሱ ነው አልኩት። Oh really አለኝና ወሬያችንን ቀጠለ። ወሬ ቀጥለን ከትንሽ ደቂቃ በኋላ ይሄ እኔ አላየሁትም፣ ጀርባዬን ሰጥቻለሁ። ይሄ ፊት ለፊት ያውቀዋል። እኔ አቤት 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 አቤት፣ እንደውም በሱ ቋንቋ ልበልላችሁ፣ ክራር አይሶ አለ። እንደዚህ ነው ያለው። ክራር አይሶ አለ። ምን ነው? ያ ቅድም ከአንተ ጋር ደብተር የያዘ ሰው ስድስተኛ ቢራ ላይ ደርሶልሃል። ዞር ብላችኋለሁ። እውነቱ ነው። ስድስተኛ ቢራ ላይ ደግሞ ጠርሙሱም አልተነሳም ተደርድሮ። ኧረ ዘንድሮ፣ ኧረ ዘንድሮ፣ ኧረ ዘንድሮ እንዴ! አንዳንድ ጊዜ ላያችን ላይ አሸብሽበው እዛም ያሸበሽባሉ ሄደው። እውነት ነው የማወራው አይደለም? አዎ። ስለዚህ እውነተኛ መንፈሳዊነት በመንፈሳዊ ዓለም ምን መሆን ነው? በሉ ቶሎ በሉ። ምን መሆን ነው? መንፈሳዊ መሆን ነው።
በነፍሳዊ ዓለም ምን መሆን ነው? መንፈሳዊ መሆን ነው። በስጋዊውም ዓለም ምን መሆን ነው? በሶስቱም ዓለም ላይ ምን መሆን ነው? መንፈሳዊ መሆን። መንፈሳዊነት መለኪያ church አይደለም። መንፈሳዊነት መለኪያ እዛ ነው። እዛ ሰፈር ማን ይሉሃል? እንደዛ ማን ይሉሃል? መለኪያው እሱ ነው። እውነተኛ መንፈሳዊነት መለኪያው እሱ ነው፣ ሌላ ነገር አይደለም። ስለዚህ በዚህ አንጻር ይህንን መሰረት አድርገን ስንነጋገር የዚህ መንፈሳዊነትን መለኪያ ምን እናድርገው ብለን ትናንትና ባነሳነው ሀሳብ ዛሬ ወደ ማጠቃለያው ስመጣ core ኡ ምንድን ነው ብዬ የእነዚህን ሁሉ ትምህርቶች እንደው ሳላንዛዛባችሁ ብናገር አይምሮ ነው። መጽሐፍ ቅዱስ ለውጥን ይጠይቃል። ምን ብያለሁ? ቤተ ክርስቲያን ውስጥ ሶስት ሰዎች አሉ ብያለሁ በእኔ ጥናት። አንደኛው ምንድን ነው ያልኩት ትናንት? የዳኑ ያልተለወጡ ቤተ ክርስቲያን ውስጥ ይበዙብን። ድነዋል፣ ግን ምን አልሆነም? አልተለወጡም። ዓለምን ክደዋል፣ ራሳቸውን ምን አላሉ? አልካዱ ብያለሁ። መስቀል አይሸከሙም፣ ግን መስቀል ያሸክማሉ። በጣም መስቀል ማሸከም ላይ ጎበዝ ናቸው። ምን ማለት ነው? በቃ የሰው መከራ ይሆናሉ እንጂ እነሱ መከራ አይሸከሙም። ኢየሱስ ጌታ። እስኪ አሜን በሉልኝ። Okay፣ አሁን ተመለሱና ወደዚህኛው ሀሳብ እንምጣ። ምን እያልኩ ነው? አንድን ሰው ተለወጠ የምንለው ልብስ ስለለወጠ አይደለም፣ ሀገር ስለለወጠ አይደለም፣ life style ስለለወጠ አይደለም፣ ሌላ ነገር ስለለወጠ አይደለም። አመለካከቱ ሲለወጥ፣ አስተሳሰቡ ሲለወጥ፣ አይምሮ ሲለወጥ። ስለዚህ የአይምሮ ለውጥ core የሆነ ዋነኛ ነገሩ ዋናው ሰፈር ያለው እዚህ ጋር ነው። ስለዚህ በምንም አይነት መንገድ ሳላንዛዛው ብነግራችሁ የአንድ ሰው የዘመኑ ሁሉ ጦርነት ያለው አይምሮ ላይ፣ መንፈሳዊ መሆን ያቃተው አይምሮ ላይ፣ የእግዚአብሔር ሰው መሆን ያቃተው አይምሮ ላይ። ከእንደዚህ አይነት አምልኮ ውስጥ ፈነቃቅሎ የሚያወጣው ሀሳብ አለ፣ ሳያስበው የሚያስበው። እልም ብሎ ሄዶ ከተያዘ በኋላ አንዳንድ ሰው አይታችኋል። ተንበርክካችሁ ራሱ ሻላ ባላ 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 ይቀጥላል። ባላ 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 እያላችሁ እኮ አይምሯችሁ ሌላ ቦታ ይሄዳል። በጎናቸው ያለው ሰው ስለ አንተ ነው የሚያወራው፣ ሌላ ነገር አይደለም። ሻላ ባላ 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 ባላ። እኔ አንዳንድ ጊዜ ጉባኤ ላይ ያቸዋለሁ ሰዎች እያሸበሸቡ እየዘለሉ ወሬ ያለ ወሬ ያለ የሉም እኮ የሉም፣ አይምሯቸው ሄዷላ። የመጨረሻው ከባዱ ስራ ትናንት ብያለሁ። አይምሮን የሚጠብቅ ከተማን ከሚጠብቅ ይበልጣል። The very thing ግብ ግቡ ያለው ምን ላይ ነው? አይምሮ ላይ። ሰይጣን አንዳንድ ጊዜ ከአልጋ ሳትነሳ አልጋ ውስጥ ነው የሚያቀብለው። አልጋ ውስጥ ያቀብላል። ስትነሳ አብረው የምትነሳው ነገር። ስለዚህ የሰዎች ጦርነት ምንድን ነው? መንፈሳዊ መሆን ያልቻሉት ምንድን ነው? አይምሮ ላይ ያለው ነገር ደግሞ የሚፈውሰው ምንድን ነው? በሉኝ ልምጣላችሁ። አይምሮ ላይ አሁን ቤተክርስቲያን ውስጥ ችግራችን ምንድን ነው? ሮጠን ሰው እጁን እንዲጭንብን ነው ጭንቅላታችን ላይ የምንፈልገው። ሮጠን ገረዩና ሙሉ ወይም ደግሞ ጋንን ሙሉ ዘይት ላያችን ላይ ሲፈስ እኔ የቀባሁት ሰው ሁሉ ጭንቅላቱ ላይ ግንባሩ ላይ ነው እንጂ የፈሰሰው ውስጥ የገባ እየሰማችሁ ነው አይደለም? 99 ነቢያት ተሰልፈው ጭንቅላታችሁ ላይ ቢተነብዩባችሁ ፈውስ የለም። ምን እያወራ ነው ማለት እኔ የሰው ትንቢት ወይም ጸጋ እያቃለልኩ አይደለም። እናንተ ታውቁታላችሁ ከትንቢቱ በኋላ የምትኖሩትን ህይወት ከሀብቴ ይልቅ የተነገረች ትንቢት life ሽን ከለወጠው ጥሩ ነው፣ ደስ ይለኛል። እኔ አይምሮህን ከለወጠው ጥሩ ነው። የአይምሮህን ግብ ግብ ግን አይለውጠውም። አረጋግጥልሃለሁ፣ አረጋግጥልሃለሁ። የፈለገ ትንቢት ቢነገር አይለወጥም። የሚለውጠው አንድ ነገር ነው። ታውቃላችሁ፣ የእግዚአብሔር ቃል።
አሜን።
የእግዚአብሔር ቃል ይኸውላችሁ፣ ፈጠን በሉና መዝሙር 141 ላይ በራችሁ ሂዱ። ቶሎ ቶሎ። እኔ ይሄ ሀሳብ ሰፊ ስለሆነ እየዘለልኩ እየዘለልኩ ነው የምናገረው። 141 ላይ ሂዱ። ስለ ዘይት አንድ ነገር አስተምራለሁ። መቼም ቅባትን የማይፈልግ ሰው የለም። ሃሌሉያ።
ሃሌሉያ አሜን። እሺ፣ መዝሙር 141 ቁጥር 5። መቼም መደበኛው ትርጉም ያልያዛችሁ ሰዎች ተበድላችኋል። ለምን? ይሄ መደበኛው ትርጉም በሚገርም አይነት መንገድ ስለሚገልጠው ማለት ነው። እዚህ ጉባኤ መካከል አንድ ጥያቄ እጠይቃለሁ። የእግዚአብሔር ቅባት እንዲያገኘው የሚፈልግ ሰው እጁን ያሳይ please። የእግዚአብሔር ቅባት ያገኘኝ የሚል በጣም ምክንያት ልመሰላችሁ፣ እኔ በቅባት አስተምራለሁኝ። ቅባት ማለት የእግዚአብሔር አቅም ማለት ነው። የእግዚአብሔር ችሎታ ማለት ነው። The ability of God፣ የእግዚአብሔር ችሎታ በእኛ ደካማ ማንነት ላይ የሚገለጥ፣ በእኛ አለመቻል ላይ የሚገለጥ the ability of God። ቅባት ማለት በአንድ definition እሱ መሆን የማንችለውን እንድንሆን የሚያደርገን ማለት ነው። ስለዚህ የተቀቡ ሰዎች የምንላቸው ሰዎች supernatural ከሆነ ከሰው አቅም ውጪ የሆነ ነገር እንዲያደርጉ የሚያስችል ነው። Okay፣ በዚህ መደበኛው ትርጉም ላይ 141:5 እንደዚህ ይላል፣ ጻድቅ ሰው ይቅጣኝ ይህ በጎነት ነው ይላል። ስሙኝ፣ ጻድቅ ሰው ይቅጣኝ ይህ በጎነት ነው፣ ይገስጸኝ በራሴ ላይ እንደሚፈስ ዘይት ነው፣ ራሴም ይህን እምቢ አይልም ይላል። ቀና በሉና ቶሎ ቶሎ ልናገር please። ስሙኝ፣ መጽሐፍ ቅዱስ እንደሚናገር የአእምሯችንን ፈውስ፣ የአእምሯችንን ነፃነት፣ የአእምሯችንን እረፍት እግዚአብሔር ይፈልገዋል። እረፍት ሌላ ቦታ የለም። ብዙዎቻችን ብዙ ነገሮቻችን successful ሊሆን ያልቻለበት ምክንያት ከጦርነት life ኣችን ማረፍ ያልቻለው እንደዚህ ብዬ እላለሁ። የጸዳ አእምሮ የጸዳ ህይወት ነው። ደግሞ የጸዳ አእምሮ የጸዳ ህይወት ነው። ጸዳ ያለ ህይወት መኖር የሚፈልግ ሰው አእምሮ ላይ ነው ጣጣው ያለው። አእምሮ እየጸዳ እንዲህ እላለሁ እኔ የመንፈሳዊነት ችግሩ የመንፈሳዊነት ፈውሱ ያለው ከአንገት በላይ ነው። ይኸውላችሁ ምርመራ ካስፈለገ ከአንገት በላይ ተመርመሩ። መንፈሳዊነት ከአንገት በላይ ነው። ይሄ ከአንገት በላይ የሚባሉ ዶክተሮች አሉ አይደለም? ከአንገት በላይ ነው። መንፈሳዊነት ከአንገት በላይ ነው፣ ከዚህ በታች አይደለም። ምን ይላል መጽሐፍ ቅዱስ? ዓይን ጤናማ ብትሆን መላው ሰውነትህ ጤናማ ይሆናል። ዓይን ጤናማ ቢሆን መላው ሰውነትህ ጤናማ ይሆናል። ምን እንደምትሰሙ ተጠበቁ ነው የሚለው። በሮች ናቸው። ዓይንህ ወደ አይምሮ ወደ ህልውና የሚገባ በር ነው። ጆሮ በር ነው። ከዛ ምን ይላል? አንደበቱን የሚያሞጠምጥ ጥፋት ያገኘዋል። የጻድቅ አንደበት የህይወት ምንጭ ናት ይላል። እነዚህ ሁሉ በሮች ናቸው። መጽሐፍ ቅዱስ ሞትና ህይወት በማን እጅ ነው አለ? በምላስ እጅ ነው አለ። የዘራኸውን ነው የምትሰበስበው። ያወራኸውን ነው፣ ትናንት ያወራኸውን ነው ዛሬ የምትኖረው፣ ዛሬ የምታወራው ነው ነገ የምትኖረው። የሰማኝ አለ ወይ? ስለዚህ ምን እያልኩ ነው? ይህንን ነገር እንድታዩልኝ የምፈልገው ምንድን ነው? ጸዳ ያለ ህይወት የሚፈልግ ሰው ካለ ከጦርነት፣ ከትርምስ፣ ከተበለሻሸ ማንነት ነፃ መውጣት። አንዳንዶቻችሁ በዚህ አይምሮ ህይወታችሁን ትመሩታላችሁ። በዚህ አይምሮ ትዳራችሁን ትመሩታላችሁ። በዚህ አይምሮ አገልግሎታችሁን ትመራላችሁ። በዚህ አይምሮ ብዙ ነገር ውስጥ ትገባላችሁ፣ ትወጣላችሁ። እንኳን ለሌላ ሰው ለራሳችሁ ማረፍ አልቻላችሁ። የሚያሳርፋችሁ ነገር ላውራ ነው። ስለዚህ ምን ይላል ይሄ መጽሐፍ ቅዱስ? ዳዊት ምን አለ? ጻድቅ ሰው ይቅጣኝ አለ። ይህ ምንድን ነው? በጎነት። ይገስጸኛል፣ ይገስጸኛል፣ በራስ ላይ እንደሚፈስ ምንድን ነው አለ? በሉት አንድ ጊዜ። ስለዚህ ዳዊት እንዲህ ነው የሚናገረው። ዳዊት ቅባት ለእኔ ተግሳጽ ነው አለ። የሰማው ሰው አለ? ቅባት ለእኔ ምንድን ነው አለ? ተግሳጽ ነው። አንድ ነገር ልንገራችሁ፣ በዘመናችሁ የሚዘልፏችሁ ሰዎች ከሌሉ፣ በዘመናችሁ የሚገስጿችሁ ሰዎች ከሌሉ፣ በዘመናችሁ የሚመክሯችሁ ሰዎች ከሌላችሁ ተበድላችሁ፣ ተበድላችሁ። ጻድቅ ሰው ይቅጣኝ፣ ይህ በጎነት ነው፣ ይገስጸኝም በራስ ላይ እንደሚፈስ ምንድን ነው አለ? ቶሎ በሉ፣ ቶሎ በሉ።
ዘይት።
ዘይት ነው። ያው ከዛ በኋላ የሚቀጥለው ቃል ራሴም አለ። ራሴም፣ ይሄ ራሴ፣ ይሄ ራሴ፣ ይሄ ተግሳጽ የለመደው ራሴ፣ መገሰጽ የለመደው ራሴ። እኛ የለመድነው ይሳካላል፣ ይሳካልሻል፣ ትበያለህ፣ ትበላለህ፣ ትለብሳለህ፣ ትቀይራለህ፣ ትጠረምሳለህ፣ ትገነድላለህ። አይደለም? መጠርምስ እነዚህ አይነት ነው የወደድ የምንወደው ጥሩ ነው። ግን ዳዊት የሚለው ምንድን ነው? ራሴም ይላል። ይሄ ተግሳጽ የለመደው ራሴ፣ የጻድቅን ተግሳጽ የለመደው ራሴ፣ የቃሉን ተግሳጽ የለመደው ራሴ፣ ምክር የለመደው ራሴ ይህንን ቅባት እምቢ አይልም ይላል። Reject አያደርግም ማለት ነው። እስቲ ያመነ ይሄን ቅባት እፈልጋለሁ።
አሜን። ቅባት።
ኧረ አሜን፣ አሜን፣ አሜን።
አሜን፣ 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 አሜን።
ነገርን እንዲያምር ከፈለገ እዚህ ጋር ያለው ጉዳይ።
ስለዚህ ምንድን ነው እያልኩ ያለሁት? ቅድም በተነሳሁበት ወይም ትናንት በተነሳሁበት ብል ይሻላል ሀሳብ ላይ አንድ ነገር ላስጨብጥና እነዚህ ትናንት የገባኋቸውን ተስፋዎች አምስቱን አይምሮዎች ተናግሬ እጨርሳለሁ። ከጊዜ አንጻር መንፈሳዊነት ያለው አይምሯችን ውስጥ ሰው እንደሚያስብ እንደዛ ነው። የፈለገውን አይነት መንፈሳዊ ዓለም ውስጥ፣ መንፈሳዊ ነገር ውስጥ እንደፈለግን እግዚአብሔር ጸጋና ክብር በላያችን ላይ ወርዶ ጉዳዩ ከዛ ውስጥ ወጥተን መንፈሳዊ መሆን እንችላለን። መንፈሳዊ ሆነን መቀጠል እንችላለን ወይ? አእምሯችን ውስጥ የሚወረወሩ ብዙ ፍላጻዎች አሉ፣ ብዙ ትርምሶች አሉ። አንዳንዶቻችን ቀናችንን ሙሉ ተቆጣጥሮ የያዘ፣ አንዳንዶቻችን ሳምንታችንን የያዘ፣ ወራችንን የያዘ፣ ዓመታታችንን የያዘ፣ ዘመናችንን የያዘ አንድ ነገር አለ አእምሯችን ውስጥ ተቀርቅሮ ገብቶ መውጣት ያልቻለ። በተለያዩ ቦታ ላይ ስለዚህ ነገር ሳስተምር አንድ ጊዜ አንድ ሰው ወደ ከጉባኤ መካከል ተለቅ ያለ ሰው ነው መጣ። እንባው በዚህና በዚህ በኩል ይወርዳል። መነጽር እንዳደረገ ነው። እጄን ይዞኝ ከሰው መካከል ዞር አልኩ። ተለቅ ያለ ሰው ነው በእድሜ። ምን አለ? ፓስተር ሀብቴ አለ፣ 20 ዓመት የተሰቃየሁበት ነገር ዛሬ ተፈታልኝ። 20 ዓመት፣ 20 ዓመት አንድ ሀሳብ ገብቶ ለዘመናት ሲያሰቃየን የሚኖርበት ጊዜ አለ። እውነት ነው የማወራው። አእምሯችሁ ውስጥ የገባውን ነገር አንዳንድ ጊዜ ፓስተር ቾ ብለዋል፣ እንዴት እንደገባ አላውቅም፣ ስወጣ ነው የማውቀው ብለዋል። ሲወጣ አውቀዋለሁ ብለዋል። አንዳንዶቻችሁ እንዴት እንደገባ ላታውቁ ትችላላችሁ። ዛሬ ግን ይህንን መስመር እናሰምራለን። ክብር ለእግዚአብሔር ይሁን። የሰማኝ አሜን ይበል። ስለዚህ በሁለተኛ ቆሮንቶስ 10 ላይ ያለውን ቃል፣ ይህን ቃል በመናገር እንድናገር ትፈቅዱልኛላችሁ? አለፍ አለፍ ብዬ እናገረዋለሁ። ሁለተኛ ቆሮንቶስ 10 ላይ ምንም እንኳን በስጋ ልማድ ብንመላለስ ዕቃ ጦራችን ስጋዊ አይደለም፣ ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው ይልና በእግዚአብሔር እውቀት ላይ የሚነሳው ወይም በእግዚአብሔር እውቀት ላይ በትዕቢት የሚነሳው፣ አትርሷት ትዕቢት የምትላት፣ በእግዚአብሔር እውቀት ላይ በትዕቢት የሚነሳው የሰውን ሀሳብ እናደርጋለን፣ እናፈርሳለን። ያ እናፈርሳለን የሚለው የሰው ሀሳብ እኔና እናንተ የምንዋጋው የሌሎችን ሰዎች ሀሳብ ሳይሆን እኛው አይምሮ ውስጥ ያለው የራሳችን ሀሳብ እንደሆነ ይናገራል። ይህንን ነገር እንደዚህ ብዬ እነግረዋለሁ፣ እለዋለሁ። በመጀመሪያ ደረጃ ምን ይላል የእንግሊዝኛው መጽሐፍ ቅዱስ? Casting down imagination ወይም casting down argument። ከፋፍለን እንያቸው። አንደኛ argument ኦች አሉ መጣል ያለባቸው ከአእምሯችሁ ውስጥ፣ ጭቅጭቆች አሉ። እኔ ጋር ናችሁ ወይስ ወደ ጣዳችሁት ጉዳይ ናችሁ? ስለ አይምሮ ሲወራ አይምሮ እኮ ልም አድርጎ ሌላ ሰፈር ነው የሚወስደው ያለው አይደለም። Casting down every imagination, argument ይላል የእንግሊዝኛው መጽሐፍ ቅዱስ። በዚህ ቃል የምጠቀም ይቅርታ ጠይቃለሁ። ምን እያለ ነው? Argument ኦች አሉ አይምሯችን ውስጥ። በሰው ጉዳይ argument አለ አይምሯችን ውስጥ። እግዚአብሔር ይገስጸው። እንዲህ ነው። አንዳንድ ሰዎች አጠገባቸው የሉ፣ ግን አይምሯቸው ውስጥ አሉ። አመጣሁባቸው አይደል picture አሉ። መኪና እየነዳችሁ ስትጨቃጨቁ ትውላላችሁ ከሴትዮዋ። ሴትዮዋ መኪና ውስጥ የለችም። አይ ስለ እናንተ እንደማወራ አውቃለሁ። አየሩ ላይ አይደለም የማወራው፣ እናንተ ላይ ነው። ጌታ ይገስጻት። ቆይ እንዲህ አደረገች አይደል አሳያታለሁ ምናምን ያለ ትጨቃጨቃላችሁ። Argument አለ አይምሯችሁ ውስጥ። ተኝታችሁ አለች፣ ክፍል ውስጥ የለችም ግን አለች። በተለይማ ትናንሽ ነገሮች ከተፈጠሩ አንዳንድ የሰማናቸው አንዳንድ ግምታዊ፣ by the way imagination ነው የሚለው። Casting down imagination fact አይደለም ማለት ነው። Argument ኡ fact አይደለም። ምን እያልኩ ነው ዛሬ? እስኪ ይፈርሳል በሉ ዛሬ።
ይፈርሳል።
ኧረ እኔ ስለ እናንተ አይምሮ ነው የማወራው። ይፈርሳል በሉ እስኪ።
ይፈርሳል።
Argument ይፍረሳል። አይምሯችሁ ውስጥ ያለ ጭቅጭቅ በኢየሱስ ስም ይፍረስ እላለሁ። ዛሬ እንጀምራለን በማፍረስ። በዚህ ከተማ ላይ እንዳልኩት አቁማዳ ይለወጣል። ከዛ በኋላ አዲስ ዘይት ይፈሳል።
አሜን።
ያመነ አሜን ይበል።
አሜን።
አዎ። መጀመሪያ argument፣ ከሰው ጋር ያለ argument፣ ከራስ ጋር ያለ argument። Argument ኡ ከየት መጣ ቢባል imagination ነው። ቤተ ክርስቲያን ውስጥ ያለ ጴንጤ ከመዝሙር የዘለለ ህይወት ያጣው በ argument እየኖረ Imagination፣ በሰው ላይ ያለን understanding imagination ነው። ፓስተር ሀብቴ የሚባል ሰው የምትወዱትም የምትጠሉትም በ imagination ነው። እውቀት የላችሁም ስለሱ። እውነት ነው የማወራው። አዎ። የሚወዱንም የሚጠሉንም ሰዎች ስለሚያውቁን አይደለም፣ በ imagination ከሰሙት ግምት የተነሳ። ስለዚህ አይምሯችሁን ከግምት እግዚአብሔር ነፃ ያውጣው። ዛሬ ሰማኝ አሜን።
አሜን።
ለማንም አይጠቅምም። እህታችን ሂሩት በቀለ በድሮ ዘመን ማለት ነው። በድሮ ዘመን የድሮ እናቶች አሉ፣ አባቶች አሉ። እንግዲህ ትዝታችን ለእነሱ ነው የምተው። በድሮ ዘመን ምን ትል ነበር መሰላችሁ? ከድሮ አንዱን ላስታውሳችሁ። ሀሳብ እሽሩሩ ውረድ ከጀርባዬ መሸከም አይችልም አፈር ነው ስጋ ይላል። ዜማውን እንዳትሉ አደራችሁ። ሀሳቡን ነው የምነግራችሁ። ሀሳብ እሽሩሩ ውረድ ከጀርባዬ መሸከም አይችልም አፈር ነው ስጋ ይላል። ሴትዮዋ እኮ ሀሳብ በጀርባ የተሸከመችው በምኗ ነው?
በአእምሮ።
በአእምሮ ነው። አእምሮ ላይ ያለውን ካላፈረስከው ስጋህን ያፈርሰዋል። ምን እያልኩ ነው? በኋላ እመጣበታለሁ። ሳምሶን ከጫካ የወጣውን አንበሳ ገንጥሎ ከስጋ የወጣው አንበሳ እሱን ነው የገነጠለው። Imagination፣ ቤተ ክርስቲያን ውስጥ በ imagination ነው የምንኖረው። በ imagination ነው አገልግሎታችን። ለእግዚአብሔር ሰዎች፣ ለቤተ ክርስቲያን፣ ለወንድሞች፣ ለእህቶች፣ አብረን ለምናገለግላቸው ሰዎች ያለ ነገር false imagination አይምሯችን ውስጥ የተሞላ space የለንም ስለ እነሱ ለማወቅ። ስለዚህ ቤተ ክርስቲያን በ ignorance የምንኖረው ከኛ የባሰ ማንም ያለ አይመስለኝም። እውነቱን እንናገር ቢባል ጨለማዬን ጌታ እያበራ ብለን የምንዘምረው ሽሮ በርበሬያችን ላይ ባይበራልን ጥሩ ነበር። አይምሯችን ላይ ቢበራ። የሰማኝ ሰው አለ? ሁለተኛ፣ መጀመሪያ casting down imagination እና ሁለተኛው እኔ break down አድርጌ በእንግሊዝኛው ቃል መናገር የፈለግኩት ይቅርታ ጠይቄያለሁ፣ ሀሳቡን ስለሚገልጥ ነው። ሁለተኛው every high thing ይላል። ምን ለማለት ነው? ከእግዚአብሔር ቃል በላይ ከፍ ብሎ ሀሳብን የተቆጣጠረ ነገር ሁሉ መፍረስ አለበት። የሰማኝ አሜን ይበል። Every high thing የሚለው መጽሐፍ ቅዱስ ምንድን ነው? ከፍታው ከእግዚአብሔር ቃል በላይ ነው። አንዳንድ ሰዎች አእምሯቸው ውስጥ ያለውን ሀሳብ ከእግዚአብሔር ቃል በላይ ያምኑታል። አይገርማችሁ? ወይም ደግሞ አእምሯቸው ውስጥ ያለው የእግዚአብሔር ቃል ማነው የሀሳብ የእነሱ ሀሳብ ከእግዚአብሔር ቃል በላይ ተቆጣጥሯቸዋል። እኔ ዛሬ አውጃለሁ። እንዲፈርስ የሚፈልግ ሰው አለ? እኔ ዝም ብላችሁ ሰው አልፈልግም። በጌታ በኢየሱስ ስም ይፍረስ በሏል።
አሜን። በጌታ በኢየሱስ ይፍረስ።
ኧረ አሜን ይፍረስ። ከትውልድ ላይ ይፍረስ በሉ። ከዚህ ከተማ ላይ ይፍረስ በሉ። ከእግዚአብሔር ቃል በላይ የሆነ በሰው አይምሮ ውስጥ የተቀመጠ argument በኢየሱስ ስም ይፍረስ። ሶስተኛ exalting itself ምን እያለ ነው? እግዚአብሔር ያላነገሳቸው ሀሳቦች በሀሳባችን ላይ የነገሱ በኢየሱስ ስም ይፍረሱ። ደግሞ አለ እግዚአብሔር ያላነገሳቸው፣ ቃሉ ያላነገሳቸው። ብዙ ሰዎች ሀሳባቸው ላይ የነገሰ ሀሳብ አለ። የነገሰ ሀሳብ ይሄ ቃል powerful ነው። ነገሰ ስንል ተቆጣጠረ ማለት ነው። ነግሶብናል ማለት ነው። ያለሱ ምንም መሆን አንችልም ማለት ነው። ስለዚህ መጽሐፍ ቅዱስ exalt by itself ነው የሚለው። ሀሳቡ በራሱ ነው የነገሰው፣ እግዚአብሔር አላነገሰው። I tell you እነግራችኋለሁ። ብዙ ሰዎች deliverance ብዙ ጸልያለሁ ለብዙ ሰዎች፣ ብዙ ሰዎች ላይ በላያቸው ላይ የነገሰውን ሀሳብ ሰይጣንን ማባረር ይቀላል ሀሳባቸው ውስጥ ያለውን ሀሳብ ከማባረር። እኔ ግን ካመናችሁ ዛሬ እናገራለሁ በኢየሱስ ክርስቶስ ስም። Oh, I feel that anointing በላይ በጌታ በኢየሱስ ስም ዛሬ እነዚህ አእምሮች ነፃ ወጥተዋል። ቃሉን ላከ ፈወሳቸው ይላል። በጌታ በኢየሱስ ስም። ኦ ሃሌሉያ ሃሌሉያ። ጄራላባዳ ማሳካታራባዶ ማሳካላባራላባዲያ። በዚህ አእምሮ ላይ ይሄ ዘይት ይፍሰስ።
አሜን።
በዚህ አእምሮ ላይ ይሄ ፈውስ ይምጣ። አራተኛ ቶሎ ብዬ እናገራለሁ። Against the knowledge of God፣ በእግዚአብሔር እውቀት ላይ የሚነሳው ይህ በውስጣችን የተቆጣጠረው ሀሳብ፣ ስለ ሀሳብ ነው የማወራው። የተቆጣጠረው ሀሳብ፣ ሀሳባችንን የተቆጣጠረው ሀሳብ እንደ እግዚአብሔር ቃል ያልሆነ ሀሳብ ሁሉ የሰው ጠላት ሳይሆን የራሳችሁ የእናንተ ጠላት ነው። ከጎናችሁ ያለውን ሰው እግዚአብሔር ከራስ ይጠብቅህ በሉት።
እግዚአብሔር ከራስ ይጠብቅህ።
ብዙ ሰዎች በጣም አይገርማችሁ? እናንተ አሁን church ውስጥ ያናደዳችሁ ሰው፣ ያሰለቻችሁ ሰው፣ ልታዩት የማትፈልጉ ሰው ከተማ ውስጥ በፈለጋችሁበት ጊዜ ስልክ መቁረጥ ነው፣ አለማየት ነው፣ አለመምጣት ነው። Church ም ከሆነ እኔ እዛ church አልሄድም፣ አይ እኔ እዛ አይ እኔ ብለህ መቅረት ትችላለህ። ጣጣው ምንድን ነው? የተሸከምከውን ጭንቅላት ግን፣ የተሸከምከውን ሀሳብ ግን የትም አስቀምጠው አትመጣም። የሰማችሁ ነው ያለ። አንድ ሰውዬ ምን አለ? የሩቅ ምስራቅ ሰዎች ሴት መንካት በሃይማኖታቸው ክልክል ነው አለ። ሴት መንካት በሩቅ ምስራቅ ሃይማኖት ክልክል ነው አለ። እና አንድ ጊዜ ወንዝ እየተሻገሩ ሲሄዱ አንዲት ሴት በማጥ ውስጥ በጭቃ ውስጥ ስትጨማለቅ አዩአትና ሁለቱ ቄሶች ናቸው። እና ተያዩና በሃይማኖታቸው ሴት መንካት ኃጢአት ነው። ከዛ በኋላ ተያዩ። እቺ ሴት እርዳታ ትፈልጋለች። ዝም ብለው እንዳይሄዱ ልትሞት ነው። ኧረ እናውጣት አይነት ነገር ተባለና አንደኛው ቄስ ፍቃድ ወስዶ ሄደና ሴትዮዋን ከማጥ ውስጥ አወጣ። በታወጣት ተሸክሞ አወጣት። ተጣጠቢና ሂጂ አላት። ሄዱ እና ቄሶቹ ጉዞ መንገድ ጀምረው ብዙ መንገድ ከሄዱ በኋላ ይሄ ሴትዮዋን ያልነካት ቄስ ይላል መንገድ ላይ ሲሄድ፣ አሁንም እየሄደ ይላል። ይሄኛው ቄስ ስላልገባ ምንድን ነው አስር ጊዜ ትለው እንደዛ ነካት እኮ አለ። ምን ሆና ነው ሴትዮዋን ነው ሲል፣ እኔማ ሴትዮዋን ቅድም ነው ነክቻት ያወረድኳት፣ አንተ እኮ እስካሁን ተሸክማታለህ። አያችሁ፣ ቢጠይቃትስ፣ ብትነካውስ፣ እንዲህ ቢሆንስ ምናምን። አንዳንድ ጉዳይ ድርጊቱ የተፈጠረው የዛሬ ስንት ዘመን ነው። እናንተ አይምሮ ዛሬ ማለት fresh ነው እኮ፣ ዛሬ እግሩን ዘርግቶ ይንቀሳቀሳል። እስቲ አወርደዋለሁ በሉ። ብትችሉ ጭንቅላታችሁ ዘቅዘቅ አድርጉና ይውረድ። እሱ ይፍረስ። መጀመሪያ ይኸውላችሁ ይሄን ተሸክማችሁ በላያችሁ ላይ ትንቢት ቢነገር እግዚአብሔር ቢረዳችሁ እኔ የምሰጣችሁ currency ነው። የአሜሪካን ዶላር የትም ዶላር ነው። ሰማችሁ? የአሜሪካን ዶላር የትም ዶላር ነው። የትም value እንደውም እየጨመረ ይሄዳል። አንዳንድ ሰፈር የአሜሪካን ዶላር እዚህ 1 ብር ነው፣ ኢትዮጵያ 27 ብር። የኢትዮጵያ ብር ከኢትዮጵያ አይወጣም። የኢትዮጵያ ብር ከአዲስ አበባ ኤርፖርት ሲወጣ ወረቀት ነው ስሙ። አንዳንድ የተሸከማችሁት ትንቢትና አንዳንድ የተሸከማችሁት እውነት ብላችሁ የያዛችሁት ነገር ክልል ማለፍ ይችላል። ምን እያልኩ ነው? የትም ሊያኖር አልቻለም። የሰማኸው ነገር፣ የሰማኸው ትንቢት የትም ሊያኖር አልቻለም። ይሄ የእግዚአብሔር እውነት ግን የትም ያኖራል። የሰማኝ አሜን ይበል እባካችሁ። የጸዳ አይምሮ ካለ የትም ትኖራለህ። ትንቢት አያስፈልግህም። አንተ እጅ መጫን አያስፈልግህም። ዘይት አያስፈልግህም። አረ ዘይት አትጨርሱ እናንተ። የሚያስፈልጋችሁ የእግዚአብሔር ቃል ነው።
አሜን።
ክብር ለእግዚአብሔር ይሁን። Okay፣ አራት አምስተኛ ይህንን ሁሉ ካደረገ በኋላ አምስትና ስድስትን ቶሎ ብዬ ልናገር። ምን ይላል? Bringing every thoughts ይላል። አሁን ምን እያለን ነው? ይሄ ነፃ አውጣው፣ ጣለው፣ ከስክሰው፣ አፍርጠው፣ ከአይምሮ ውስጥ አውጣው፣ አጽዳው ይልና ምን ይለናል? አምጣው ይላል። ምኑን? ያንን አይምሮ አምጣው። ወዴት አምጣው ይላል? ወዴት አምጣው ይላል? Bringing every thoughts፣ ሀሳብህን፣ ሀሳባችን የተያዘባቸው ብዙ ነገሮች እንዳሉ ሁሉ መጽሐፍ ቅዱስ ሲናገር ምንድን ነው አሁን የምናደርገው መሰላችሁ? ይቺን ነገር መናገር የምፈልገው፣ ወደፊት ለመሄድ የምፈልገው፣ በጌታ በኢየሱስ ክርስቶስ ስም አይምሯችሁን ከያዘው ሀሳብ ሁሉ ዛሬ እናስጥለዋለን። ታምናላችሁ? ዛሬ fresh በቃ ደስ የሚል ነገር ተንፍሳችሁ ነው የምትሄዱት ዛሬ። እውነቴን ነው የምነግራችሁ። የሚሰማው ሰው የለም እዚህ ቤት ውስጥ? አዎ። ደስ ብሏችሁ ነው የምትሄዱት፣ ቅልል ብሏችሁ። በትክክል ደግሞ የእናንተ ጭንቅላት እናንተ ላይ እንዳለ አረጋግጣችሁ። ትናንት ብያለሁ። የብዙ ሰዎች ጭንቅላታቸው የእነሱ ይሁን የሰው ይሁን እግዚአብሔር ይሁን የጠላት ይሁን አይታወቅም። ምን ለማለት ነው? ኮቴ የበዛበት ጭንቅላት አለ።
ማንም ይገባበታል፣ ይወጣበታል፣ ይገባበታል፣ ይወጣበታል፣ ያስብበታል። እኔ ከተማ ውስጥ አንድ ጊዜ አንድ ሰው ጋር ጸሎት ያዝናል። ለረጅም ዘመን ብዙ ከተማ ውስጥ የኖረ ሰው፣ ብዙ ሀገር ውስጥ ኖሯል። ከብዙ አገልጋዮች ጋር አሳልፏል። ብዙ ችግር ውስጥ ያሳለፈ ልጅ ነው። እና ከኔ ጋር አንድ ሰሞን በቃ በጣም ተቀራረብንና ለእሱ ለመጸለይ በጣም ጊዜ ወስጄ እየጸለይኩ እያለሁ አንድ ቀን ቀጠርኩትና ስማ ስማ አልኩት፣ አዎ መፍትሄውን አገኘሁት ችግርህን አልኩት። ደስ አለው ልጁ። ምንድን ነው አለ። ያንተ ችግርህን እግዚአብሔር አሳየኛል። ምንድን ነው አለ። አይምሮህ የበር ቅርጽ እንጂ በር የለውም አልኩት። አይምሮ የበር ቅርጽ እንጂ በር የለውም። የብዙ ሰዎች አይምሮ የበር ቅርጽ እንጂ በር የለውም። ምን ማለት ነው? Open for the public ማለት ነው። እኔ ቤቴ ጎን ፓርክ አለ። ሰው ሁሉ ይሄዳል። የሚሮጠው ይሮጣል፣ exercise የሚሰራ ይሰራል፣ ልጅ የሚያጫውተው ይጫወታል፣ የሚፈልገው ነገር ፓርክ እና ምንድን ነው አጥር አለው፣ የበር ቅርጽ አለው፣ ግን በር የለውም። ምን እያልኩ ነው? የብዙዎቻችን አይምሮ እዚህ ቁጭ ብላችሁ እንትን አለበት አይምሯችሁ ውስጥ፣ እንትን አለችበት አይምሯችሁ ውስጥ፣ ያልገባበት እግር የለም። ስለዚህ ሰዎቹ በተወሰነ ደረጃ የሚያስቡትን ሀሳብ እንኳን የማን እንደሆነ ባለቤትነቱ አይታወቅም፣ አይምሯቸው ውስጥ ያለው ሀሳብ ማለት ነው። ስለዚህ ጳውሎስ ምን ይላል? አይምሮን ሁሉ እንማርካለን የሚለው አዲስ ክርስቲያን አይደለም። እዚህ ቁጭ ብለህ የምትዘምረው bringing every thought to the obedience of Christ፣ ለክርስቶስ ለመታዘዝ አይምሮን ሁሉ ምን እናድርግ ይላል። እስቲ አስጥለዋለሁ በሉ ዛሬ። አረ በሉ አንድ ጊዜ አስጥለዋለሁ በሉ። Okay፣ አሁን ለማጠቃለያ ከመግባቴ በፊት አንድ ነገር እናገርና እነዛ ትናንትና promise ያደረኳቸውን ነገሮች እናገራለሁ። ኢየሱስ ጌታ ነው። ከዚህ በላይ ባልናገር እንግዲህ ነገር በአህያ አይጫንም ተብሏል። እግዚአብሔር የተባረከ ይሁን። ስለ ተሐድሶ ልናገር። ተሐድሶ፣ እስቲ ተሐድሶ በሉ አንዴ።
ተሐድሶ።
በሉ አንዴ ተሐድሶ በሉ።
ተሐድሶ።
እንግዲህ ወንድሞች ሰውነታችሁ ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በጌታ ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ። ይህም ለምን? ለአእምሯችሁ የሚመች አገልግሎታችሁ ወይም አምልኳችሁ ነው ይልና ከዛ በኋላ ምንድን ነው የሚለው? አንድ ቃል አለ ከዛ በኋላ የሚናገረው፣ መልካም ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ እንላለን። ብዙ ሰዎች የእግዚአብሔርን ፈቃድ በመንፈስ እንደሚለዩ ነው የሚያስቡ። መጀመሪያ የእግዚአብሔርን ፈቃድ የምትለየው በጸዳ አይምሮ ነው። ለምንድን ነው የእግዚአብሔር ፈቃድ በሕይወታችሁ ላይ ፍንትው ብሎ የማይበራበት? ለብዙ ሰዎች የእግዚአብሔር ፈቃድ በመከራ የሚገኝ ነገር ሆኖባቸዋል። አይደለም። የሚገርማችሁ የእግዚአብሔር ፈቃድ ቅርብ ነው። ለማን? በጸዳ አይምሮ ለሚኖሩ። ለማን? በተፈወሰ አይምሮ ለሚኖሩ። አይምሮ ንጹሕ ሲሆን፣ አይምሮ እግዚአብሔራዊ ሲሆን፣ መጣበታለሁ አምስቱን አይምሮ በፍጥነት እናገራለሁ። ያ አይምሮ ለእግዚአብሔር ፈቃድ ቅርብ ነው። ፈቃዱን ለማወቅ በየእንትናና በየእንትና ጋር እየተሯሯጥ ፈቃዱ ምንድን ነው? እኛ ሲጀምር የእግዚአብሔር ፈቃድ የምንፈልገው የእግዚአብሔር ፈቃድ ህይወታችን አይደለም። ለዚህ እኮ ነው የእግዚአብሔር ፈቃድ እኮ ትንቢት አይደለም። አይገርማችሁ? የእግዚአብሔር ፈቃድ እኮ ህይወት ነው። እኛ የእግዚአብሔርን ፈቃድ የተለማመድነው መቼ ነው? ፈንጂ መመርመሪያ ነው። ምን እንደሆነ ታውቃላችሁ? ምን ማለት ነው ፈንጂ መመርመሪያ ብላችኋል። ቀላል ነው መልሱ። ፈንጂ መመርመሪያ ምን እያልኩ ነው? የእግዚአብሔር ፈቃድ ጴንጤው ትዝ የሚለው ምንድን ነው? እንትናን ሊያገባ ሲፈልግ እንትናን ባገባ የሚፈነዳ ነገር አለ ወይ? ጌታ ሆይ ፈቃድ አገር ልቀይር እዛ ሰፈር ብገባ የሚፈነዳ ነገር አለ ወይ? እና የሆነ ፍንዳታ ነው የምንመረምረው። እኛ መመርመሪያ ነው እግዚአብሔር ፈቃድ። መጽሐፍ ቅዱስ የሚናገረው የእግዚአብሔር ፈቃድ ህይወት ነው። ስለዚህ እንደ እግዚአብሔር ሰው ሰዎች መጥተው ትንቢት የጠየቁ ሰዎች በሞላ በአገልግሎት ዘመን ፍለጋ ነው። ምኑ ነው የሚፈልጉት? ፈቃዱን የሚፈልጉት እዛ ጋር ሲደርሱ ነው። ጋብቻ ጋር ሲደርሱ፣ ምናምን ጋር ሲደርሱ፣ መቼም እሱንም መፈለጋቸው ደስ ይላል። በነገሩ አይደል? ዘው ከሚሉ ይሻላል መቼም። እሺ ጥሪውን ላውራ። ስለዚህ ምን ይላል? በአእምሯችሁ መታደስ ምን በሉ?
ተለወጡ።
እስቲ ተሐድሶ በሉ።
ተሐድሶ።
ስለ ተሐድሶ ቶሎ ቶሎ ብዬ ልናገር፣ ጥቅስ ነው የምናገረው፣ ብዙ አላወራም። አንደኛ ኤፌሶን 4:23 ደግሞም ይላል በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው በጽድቅ እንዲሁም ቅድስና እግዚአብሔር እንዲመስል የተፈጠረውን አዲሱን ሰው ምን በሉ? ልበሱት። በአእምሮ መንፈስ እንድትታደሱ። ይሄ የታድሶ ጥሪ ነው። መጽሐፍ ቅዱስ የታድሶ ጥሪ ያሰማል። ሁለተኛ ቆላስይስ 3:10፣ ቶሎ ቶሎ ነው የምናገረው። የፈጣሪው መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። ቆላስይስ 3:10፣ ሁለተኛ ቆሮንቶስ 4:16። ውስጣዊ ሰውነታችን ዕለት ዕለት ምን ይሆናል? ይታደሳል። ስለ ጨጓራ አይደለም የሚያወራው፣ ስለ አይምሮ ነው የሚያወራው። ቲቶ 3:5፣ ያዳነንም በዳግም ልደት በሆነ መታጠብና በመንፈስ ቅዱስ መታደስ።
መታደስ።
ይሄ የታድሶ ጥሪ ነው። እግዚአብሔር የተባረከ ይሁን። አሜን ነው። በጣም የምወዳት ነገር አለች። እዚህ ፕሮግራም የምታስመልኩ worship ሰዎች አሉ፣ ሙዚቀኞች አሉ። እኔ አምልኮ define የማደርግበት አንድ ነገር ስላለኝ እናገራለሁ። ይሄኛው ዕብራውያን 9:14 ምን ይላል? በዘላለም መንፈስ አማካይነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር አቀረበ። የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሙት ስራ እንዴት ያነጻል? ከምን ስራ? ምናችንን ምን እንድናደርግ? እንድናመልክ። አምልኮ ሙዚቃ አይደለም። አምልኮ መዝሙር አይደለም። አምልኮ ከቦታ ቦታ መዞር አይደለም። አምልኮ ጭፈራ አይደለም። አምልኮ በንጹህ አይምሮ እግዚአብሔርን ማምለክ ነው። Clean mind፣ ንጹህ ምን ይላል? ሙት ከሆነው ሕሊናችን ነፃ ወጥተን ማንን እንድናመልክ። አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል አይደለም? ራቁታቸውን ነበሩ። Nakedness is mystery። አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ይላል። ብዙ ትዳሮች ራቁታቸው ናቸው። ምን ማለት ነው? ሴትዮዋ በባልየዋ ፊት ራቁቷ መሄድ ችግር የለባትም። ሰውየው በሚስቱ ፊት ራቁቱ መሄድ ችግር የለበትም። ህጋዊ ነው። በመጽሐፍ ቅዱስ ህጋዊ ነው። ችግሩ ምንድን ነው የምትሉት? አይምሯቸው ውስጥ ግን ያለበሱት ቀሚስ የለም፣ ያላደረጉት ሱሪ የለም። ምን እያልኩ ነው? ራቁታቸው ነበሩ የሚለው ጨርቅ መጣል አይደለም። እዚህ ውስጥ የተጋረደው መጋረጃ መውደቅ አለበት። Hello፣ ይህንን እዚህ ጋር ላቁምና የታድሶን definition አንድ ነገር ልናገርና እነዚህ ነገሮች በፍጥነት ልናገር። አንደኛ ተሐድሶ ማለት ምን ማለት ነው? ተሐድሶ ማለት ምን ማለት ነው? መታደስ የሚለውን ቃል ስንተረጉመው በመጀመሪያ አሮጌውን በአዲስ ተካ ይለናል። አሜን ነው። ልናገር አልደከማችሁም? Okay። አሮጌውን በአዲስ ተካ ማለት ነው አንደኛው። ሁለተኛው ለወጠ ማለት ነው። ለወጠ፣ ለወጠ። እናንተ የቤታችሁን ፈርኒቸር ብትለውጡ በሶፋ ላይ ሶፋ ላዩ ላይ አታስቀምጡበት አይደለም? በወንበር ላይ ወንበር አጭ ምንድን ነው የምታደርገው? አሮጌ ይወጣል፣ አዲሱ ይገባል። በሶስተኛ ተሐድሶ መታደስ የሚለው ቃል የሚሰጠው ትርጉም በሶስተኛ በድጋሚ ጀመረ ይላል። New beginning ማለት ነው። አዲስ ጅማሬ ይሰጣል። ስንተኛ ነው ያልኳችሁ? ሶስተኛ። አራተኛ ደግሞ ታደሰ ሲለን ምን ይላል? መልሶ ማቋቋም ነው ይላል። መልሶ ማቋቋም ነው ይላል። በአምስተኛ ደረጃ በጣም የምወደው ታደሰ ሲለን ወይም ታደሱ ሲለን ህይወት ዘራ ማለት ነው። ህይወት revive አደረገ ማለት ነው። Okay፣ ይህንን በአእምሯችሁ ያዙና ይህን ታድሶ በምን መልክ እንይዘው? አንድ ሰው ታደሰ ስንል አንድ ሰው በህይወቱ እድሳት መጣ ሲባል አሮጌውን በምን በአዲስ ተካ ማለት ነው ብለን፣ አንድ ሰው ታደሰ ስንል ተለወጠ ማለት ነው። አንድ ሰው ታደሰ ስንል በድጋሚ ጀመረ፣ new beginning በህይወቱ አገኘ ማለት ነው። አንድ ሰው ታደሰ ስንል አዲስ ጅማሬን አገኘ። ታደሰ ስንል revive አደረገ። ይሄ ዛሬ በእኛ ላይ ይሁን። ኧረ አሜን። ይሄን የሚስማማ አሁን የዚህን ሀሳብ ማጠቃለያ ስመጣ አምስት ነገሮች ተናግሬ እጨርሳለሁ። ቤተ ክርስቲያን ወደዚህ ጥሪ እግዚአብሔር ሲያመጣ የእውነተኛ መንፈሳዊነትን መልኩን እንድናየው ስለ አይምሮ የምትናገርበት ምክንያቱ ምንድን ነው ብትሉኝ፣ እውነተኛ ለውጥ ያለው እምናችን ውስጥ ነው፣ አይምሯችን ውስጥ። አንድን ሰው ተለውጧል የምንለው አመለካከቱ፣ አስተሳሰቡ፣ ስብዕናው እዛ ውስጥ ስላለ የዛ ሰው ለውጥ ነው። ስለዚህ ስለዚህ ሰው፣ ስለ እንደዚህ አይነቱ ሰው መጽሐፍ ቅዱስ አምስት አይነት አይምሮች እንዳሉ ያስተምራል።
የመጀመሪያው አንደኛ፣ ፈጠን ብዬ ልናገር። አንደኛው አይምሮ ከጊዜ አንጻር አንደኛው አይምሮ መጽሐፍ ቅዱስ የሚያስተምረው ምን ይለናል? ሮሜ 1:28 ላይ እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አይምሮ አሳልፎ ሰጣቸው ይላል። አንደኛው አይምሮ መጽሐፍ ቅዱስ የሚለው የማይረባ አይምሮ ይላቸዋል። ይሄ አይምሮ መጽሐፍ ቅዱስ ሲናገር depraved mind ይላቸዋል። የማይረባ አይምሮ፣ የማይረባ አይምሮ። ይሄ የማይረባ አይምሮ እኔ እንደዚህ ብዬ እላለሁ ቅዱሳን፣ ቶሎ ቶሎ መናገር የምፈልገው አንድ ነገር አለ። ይሄ የምናገረው ነገር የመጨረሻው ላይ ነው። ሰፋ አድርጌ ትንሽ መናገር የምፈልገው ይሄ የማይረባ አይምሮ አሳልፎ ሰጣቸው የሚለው ቃል ምንድን ነው? ሁል ጊዜ ጌታ ይህን እኔ በዚህ ቃል በእናንተ ላይ እናገራለሁ። እግዚአብሔር ከእንደዚህ አይነት አይምሮ ይጠብቃችሁ። በዘመናችሁ ሙሉ፣ በአገልግሎታችሁ ዘመን ሙሉ፣ በሕይወት ዘመናችሁ ሙሉ ከእንደነዚህ አይነት አይምሮች እግዚአብሔር ይጠብቃችሁ። እነዚህ የማይረባ አይምሮ አላቸው የሚላቸው ሰዎች ለአይምሯቸው አሳልፈው የተሰጡ ሰዎች ናቸው። ምንም ነገር አይለውጣቸውም። ታውቃላችሁ፣ ሊያደርጉ ያሰቡትን ነገር፣ መሆን የሚፈልጉትን ነገር፣ ማድረግ የሚፈልጉትን ነገር በእኛ ዙሪያ ምንም አይለውጣቸውም። እግዚአብሔር ከዚህ ቤተክርስቲያን ይጠብቃል። ሁለተኛ ቶሎ ብዬ ልናገር፣ ይህንን መናገር ብዙ ስለማልፈልግ። ሁለተኛ ከንቱ አይምሮ ignorance ይለዋል መጽሐፍ ቅዱስ ኤፌሶን 4:17፣ በጌታም አደራ እላለሁ በአስተሳሰባቸው ከንቱነት የሚኖሩትን አሕዛብን እንዳትመስሉ ወይም ደግሞ በጌታ አደራ እላለሁ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም ይላል። አሕዛብ ከንቱ አይምሮ፣ ከንቱ አይምሮ፣ ከንቱ አይምሮ ምን ማለት ነው? ከንቱ አይምሮ፣ ከንቱ አይምሮ የሚለው መጽሐፍ ቅዱስ በእግዚአብሔር እውቀት ላይ የሚነሳ ወይም በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ይላል። ትዕቢት ምንድን ነው? Pride የሚለውን ቃል ነው የምንወስደው አይደለም? ትዕቢት የሚለው ምንድን ነው ቢባል pride የሚለውን ቃል እንውሰደው። እንደው ለሱ የሚመጥነው ትርጉም pride ነው ብለን፣ pride ደግሞ ምንድን ነው ብለን ብንል pride አንድ ሰው በ pride ተሞላ የሚባለው ሌላ ሰው የሌላውን ሰው እውነት፣ የሌላውን ሰው ስብዕና፣ የሌላውን ሰው ማንነት የሚያቃልል፣ ከሱ ውጪ ምንም የለም ብሎ የሚያምን ማለት ነው። ይሄ ነው አንዱ pride። ከ pride ውስጥ ምን ይወጣል ብትሉኝ prejudice ይወጣል። Prejudice ደግሞ ምንድን ነው ቢባል ሰውየው አስቀድሞ ምንም ነገር የመስማት አቅሙን ዘግቶታል። ከእናንተ ጋር ቁጭ ብሎ ምንም ነገር ለማውራት ለመነጋገር ቢመጣ ለመስማት ሳይሆን የመጣው ለመናገር ብቻ ነው። ጆሮውን ዘግቶ አፉን ብቻ የከፈተ ማለት ነው። ልድገመው። ጆሮውን ዘግቶ ልቡን ዘግቶ ምኑን የከፈተ? አፉን የከፈተ። ዶክተር ማይልስ እንደዚህ ብሎ ይናገራል። እግዚአብሔር አለ ምን ይላል? "Let there be light" ሲል and it was light ይላል በዘፍጥረት 1 ላይ። ብርሃን ይሁን ብሎ በጨለማው ላይ እግዚአብሔር ብርሃን አበራ ይላል። ዮሐንስ 1 ላይ ምን ብሎ ይናገራል? ጨለማም ብርሃኑን ምን አላደረገው? አላሸነፈም። ለሁለት ሲለየው በጣም ደስ ያለኝ ነገር ምን አለ? ጨለማውን ምን ብሎ ይተረጉመዋል? እሱ darkness የሚለውን ignorance ነው አለ። Lack of knowledge፣ እውቀት የጎደለው፣ እውቀት አጣሽ፣ በእውነት ላይ ያልተመሰረተ ማንነት ነው፣ አይምሮ ነው አለ። Light የሚለው ደግሞ knowledge ነው ይለዋል። መጽሐፍ ቅዱስ እውቀትን የሚያበዛ ኃይሉን ይጨምራል ይላል። የሰማችሁ ነው። እውቀትን የሚያበዛ፣ ነፍስ ያለ እውቀት ይሆን ዘንድ ምን አይደለም ማለት ነው፣
አስፈላጊ አይደለም።
ስለዚህ ነፍስ የሚለው አይምሯችሁ ነው። አይምሯችሁ በ24 ሰዓት ውስጥ ምን ሲሰራ ይውላል? ባላችሁ ጊዜ የተረፋችሁ ጊዜ ኢንተርኔት ላይ ከሆነ በጣም እኮ የሚገርም ነገር፣ ከስራ መጥታችሁ ስራ ስንት ነፍሳችሁ ሲባዝን ሲተራመስ ቆይቶ ከቆየበት ቦታ መጥቶ እቤት በረን ስንገባ መጀመሪያ ነፍሳችን ላይ ተንቀልቅሎ የሚሄደው ከምግብ ቀጥሎ አንዳንዶቻችን remote control ኡ የቱ ጋር እንዳደረግነው ነው ማታ ትዝ የሚል። ከዛ አንዳንዶቻችን ዞረን አንዳንድ ነገር ላይ ተሰክተን የዋልንባቸው ነገሮች በሞላ ውለን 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 አቅማችንን እዛ ላይ ከጨረስን በኋላ ጸሎት የሚባለው ነገር የሚተርፈን ጸሎት ነው። አንድ አገር ቤት እያለሁ የጸሎት በየቤቱ ነበር ያለ እኛ church ዝግ በነበረበት ጊዜ ነው ጌታን የምናውቀውና አንዲት እናት ቤት ውስጥ የጸሎት ቤት church ባልነበረበት ጊዜ በዝጉ ጊዜ ስንሄድ አንድ ትልቅ ጥቅስ ተለጥፏል። ጥቅሱ መጽሐፍ ቅዱስ ላይ ያለ ጥቅስ አይደለም፣ ግን ምን ይላል? አልረሳውም በልጅነቴ፣ የጊዜህን አተላ ለጸሎት አትስጥ የሚል ነው። የጊዜህን አተላ ለጸሎት አትስጥ የሚል ነው። እና አንድ ጊዜ ህብረት አምባ እያለሁ አንድ የመሰረተ ክርስቶስ ሰባኪ ተጋበዙና ትልቅ ሰው ናቸው። መጥተው ሲሰብኩ አንድ ሰው ቤት ሄድኩኝ አሉ። ልጎበኝ አሉ። ልጎበኝ ሄድኩና ባልና ሚስቶቹ ሳሎን ቁጭ አድርገውኝ ጠፉ አሉ። ይደባደቡ፣ ምግብ ይስሩ፣ ዘመድ ጥየቃ ይሄዱ፣ የሚታወቅ ነገር የለም። ቁጭ አደረጉኝ አሉ። በቃ ቁጭ አልኳል። እሑድ ጠዋት ህብረት አምባ እየሰበኩ ነው የምሰማቸው። በኋላ ብጠብቅ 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 ሲቸግረኝ መጽሐፍ ቅዱሴን እየገለጥኩ ማንበብ፣ Bible study ጀመሩ ሰውዬ ብቻቸው፣ ወንጌላዊ ናቸው። መጨረሻ ላይ መጥተዋል። መሻሽቶ ወደ 11 ላይ ማታ ነው መጡ። ውይ ወንጌላዊ በቃ በጣም ይቅርታ እኮ እንደው busy ሆነን ምናምን አለው። መጡ። ከዛ እራት ይቅረብ ተባለ። እራት ተበላ። ተመልከቱ፣ እራት ተበላ። ሲወራ ቆየና midnight አለፈ። ከለካ ካለቀ በኋላ መጽሐፍ ቅዱስ አመጡና ወንጌላዊ እግዚአብሔር ቃል ሲሉ እኔ ያለው የሰው ጸሎት በጊዜ ገብታ የእኔ ጸሎት ክው ክው ስትል ሰዓት እላፊ ስትያዝ ታየችኝ አሉ ሰው። የዛ ጊዜ ደግሞ ደርግ ዘመን ስለነበር ሰዓት እላፊ ነበር። በጣም የሚገርም እኮ ነው። ምን እያልኳችሁ ነው ቢባል እኛ እኮ ከቲቪ የተረፈ ጭንቅላት ነው church መጥቶ ቁጭ የሚለው። ከኢንተርኔት የተረፈ ጭንቅላት ነው church። እሱም ደግሞ እያዛጋ ነው church የሚሰማው። የሞተ የሞተ ነፍስ እንዴት ተደርጎ ነው ቤተ ክርስቲያን ተጽዕኖ ማምጣት የምትችለው? ጥያቄው ነብይ እከሌና ፓስተር እከሌ እጁን ስለጫነብህ ሳይሆን በእውነታ ህይወት ውስጥ አንተ ከእግዚአብሔር ጋር ያለ ጊዜ ነው ጥያቄው።
አሜን፣ አሜን፣ አሜን።
አሁን እኮ መጭበርበር ሳይሆን ማጭበርበር ጀምረናል። ድገመው። መጭበርበር ሳይሆን ማጭበርበር ጀምረናል። ያልኖርነውን ህይወት እናስተነብያለን። ፓስተር guard ካለ አስጠብቀኝ። ይሄ ፕሮግራም ካለቀ በኋላ በሰላም ወደ ቤት። ያልኖርነውን ህይወት እናስተነብያለን። አያሳፍርም? ስንት ነገር እያደረግን ነብይ መጥቶ አገልጋይ መጥቶ እንዲህ ትሆናለህ ስል አሻ እያልን እንጮኻለን። እውነታው አይደለም፣ አይደለም። ህይወት ውስጥ የለም፣ ያ የለም፣ ያ የለም። ማውራው ነገር እውነት ከሆነ
እውነት።
ማውራው ነገር እውነት ከሆነ ህይወት ክርስቶስ ነው።
አሜን።
ህይወት ክርስቶስ ነው። ምን ይላል መጽሐፍ ቅዱስ? ጳውሎስ ከንቱ አእምሮ እንዳላቸው አሕዛብ አትሁኑ። ምን ማለት ነው? እነዚህ ለእውነት የተከፈተ ልብ የላቸው፣ ለእውነት የተከፈተ መንፈስ ይኑራቸው። እናንተ ጋር ያለው እውነት እውነት መሆኑ። ምክንያቱም አንድ ነገር ማምነው ነገር አለ። ብዙ እውቀቶች እውነት የለባቸው። እውቀት ሁሉ እውነት አለበት ማለት አይደለም። የሰማኝ ሰው አለ? ደሬክ ፕሪንስ አንድ የሚለው ነገር አለ። በጣም prestigious ከተባሉ ዩኒቨርሲቲ ውስጥ የተማርኩኝ፣ መማር ብቻ ሳይሆን በእነዚህም በታወቁ ዩኒቨርሲቲ ውስጥ ኢንግላንድ ውስጥ ፕሮፌሰር የነበርኩ ሰው ነኝ አለ። አይምሮዬ በጣም educated የሆነ highly educated አይምሮ አለኝ አለ። ነገር ግን ይሄ highly educated አይምሮ የእግዚአብሔር ጠላት ነበር አለ። ከእግዚአብሔር ጠላትነት የእኔ ትምህርት አላስጣለኝም አለ። ፕሮፌሰርነት አላስጣለውም። ከእግዚአብሔር ጠላትነት የሚያስጥለው የእግዚአብሔር እውነት ብቻ ነው። Okay፣ ስንተኛ ነው የሰጠኋችሁ? ሁለተኛ፣ ሶስተኛ፣ ቶሎ ብዬ ጨርሻለሁ። ሶስተኛ ልናገር። ሶስተኛው፣ አንደኛው ምንድን ነው ብያለሁ? የማይረባ አይምሮ። ሁለተኛው ምንድን ነው ብያለሁ?
ከንቱ።
ከንቱ አይምሮ። ሶስተኛው ደግሞ ኃጢአት የሞላበት አይምሮ፣ sinful mind ይለዋል። ምን ማለት ነው? ኃጢአት customer፣ carnal mind፣ ኃጢአት customer ኡ የሆነ፣ ኃጢአት ደንበኛው የሆነ ማለት ነው። ደንበኛ ማለት ምን ማለት ነው? በይ አይዞሽ። ተመላልሶ የሚመጣ ደንበኛ። አንዳንድ ቦታ እንደ እኔ ምንድን ነው ደንበኛ አይደለሁ እንዴ? በየጊዜው እዚሁ አይደል ያለው ነው የምንለው አይደል? ደንበኛ፣ ኃጢአት ደንበኛ የሆነ ሰው። አንድ ነገር ልንገራችሁ፣ አይምሯችሁ ውስጥ ያላሸነፋችሁትን ሰይጣን አይምሯችሁ ውስጥ ድል ያላደረጋችሁትን ጉዳይ በሌላው እውነታ ዓለም ውስጥ አታሸንፉት። ካሊፎርኒያ እያለሁ እያገለገልኩ አንዲት እህት መጣች በዛ ዘመን። አሁን ዛሬ በጣም የትልቅ ministry አገልጋይ ናት። International ministry ውስጥ የምታገለግል ሰው ናት። እንደውም አበሻ አካባቢ አታገለግልም እሷ። እና አንድ ጊዜ በዛ ዘመን መጣችና በጣም aggressive ነው። Service ካለቀ በኋላ እየሮጠች መጣች በቁጣ ወደ እኔ። ልክ ከኔ ጋር የተጣላች ነው የምትመስለው። ምንድን ነው አልኳት። I'm so upset አለች። ብዙ እዚህ ሀገር የኖረች ልጅ ስለነበረች ከልጅነቷ አማርኛም ብዙ እጥረት አለባት። I'm so upset አለች። ምንድን ነው አለች።
በእግዚአብሔር ላይ አዝኛለሁ፣ ተቆጥቻለሁ አለች። ለምን አልኳት። ተራራ ላይ ለ3 ቀን ጾም ጸሎት ይዤ ከተራራ ላይ መውረዴ ነው አለች። እዛ ተራራ ላይ የወጣሁት ሲጋራ ስለሚያስቸግረኝ ከሲጋራ ሱስ ነፃ መውጣት ስለምፈልግ እግዚአብሔር ሆይ ይሄ ነገር ይሰበር ብዬ ለ3 ቀን ጸልዬ ከተራራ እያጨስኩ ወረድኩ አለች። የሚገርም ነገር ነው። ከ3 ቀን ጾም ጸሎት በኋላ እየለበለበች ወረደች። አንድ ጥያቄ አለኝ አልኳት። አንድ ጥያቄ አለ። 3 ቀን ጸለሽ አልኳት። በእግዚአብሔር ፊት ጾም ጸሎት ይዘሻል። አንድ ጥያቄ ልጠይቅሽ አልኳት። ቦርሳሽ ውስጥ ላይተር ነበር አልኳት። ሲጋራ ነበር። Sister፣ አንቺ accessory ዎችሽንና ቁሳቁሶችሽን ሰብስበሽ ተራራ ላይ ወጣሽ እንደ አእምሮስ ያልዘረርከው ሰይጣን በእውነተኛው ምድር ላይ ያው አእምሮ ላይ ያላሸነፍከው ሰይጣን እዛ ሰፈር ላይ መጣ ነው ና ነው የሚልህ። ና ና። ጉዱ ያለው ምንድን ነው? ድል ያለው የድል ሰዎች አይምሯቸው ላይ ናቸው። የሰማኝ ሰው አለ? አይምሯቸው። አንድ ሰው ሲናገር በዓለም ላይ ከተደረጉ ትልቁ የጦር ሰፈርና የጦርነት ዓለም አይምሮ ነው። ብዙ ጦርነቶች ቆመዋል። ዘላለማዊ ጦርነት የለም። ብዙ ጦርነቶች፣ ታላላቅ ጦርነት፣ አንደኛው ዓለም ጦርነት አብቅቷል፣ ሁለተኛውም አብቅቷል፣ ሶስተኛው አይኑ አምጣ አይደል? አይሁንም። አሜን። የተባሉት ሁሉ ጦርነቶች ቆመዋል። የአእምሮ ጦርነት ግን የሚቆመው ሳጥኑ ስትገባ ብቻ ነው። ሳጥኑ ስትገባ ነው። የዛ ጊዜ ነው የምትገላገለው። ሁሉ ጊዜ ያለ ጦርነት ነው ማለት ነው። ይሄ sinful mind የሚለው መጽሐፍ ቅዱስ ሲናገር ኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጸበኛ ነው ይላል። The enemy of God፣ የእግዚአብሔር ጠላት የሆነ አእምሮ ኃጢአት customer ኡ የሆነ አእምሮ ነው። ይህን የማወራበት classify እናድርገው አእምሮችን ዝም ብለን ጠቅልለን ጨፍልቀን አእምሮ አእምሮ ከምንል classify እናድርገውና የቱ ጋር ነው የኛ አእምሮ ትግል ያለበት? ከየትኛው አእምሮ ነው ነፃ መውጣት ያለበት? አራተኛ ነው ያልኩት?
Yeah.
አራተኛውን በጣም ወደዋለሁ። Corrupted mind፣ ረባሽ አእምሮ የሚባለው ነው። ረባሽ አእምሮ ማን ነው? ረባሽ አእምሮ ሁለተኛ ጢሞቴዎስ 3:8 ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሯቸው የጠፋባቸው ከእምነት ጋር የተጣሉ ሰዎች ደግሞም እውነትን ይቃወማሉ። ልብ በሉና ስሙ፣ ደግመዋለሁ። ወደ ማጠቃለያ መጥቻለሁ። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሯቸው የጠፋባቸው በእምነት ጋር የተጣሉ ሰዎች ደግሞም እውነትን ይቃወማሉ። አንደኛ ጢሞቴዎስ 6:5 እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸው አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣል። በሌላ ቦታ ላይ ጳውሎስ በሁለተኛ ቆሮንቶስ 13 አካባቢ ምን ብሎ ይናገራል? ለአንዲት ማነው ለአንድ ወንድ እንደ አንዲት ድንግል ሙሽራ አጭቻችኋለሁ ይልና እባብ በተንኮሉ ሔዋንን እንዳሳታት አእምሯችሁ ተበላሽቶ ከታጫችሁበት ከክርስቶስ ሕይወት እንዳትጎድሉ እፈራለሁ። Divorced mind፣ የተፋታ አእምሮ። ይሄ አእምሮ dangerous ነው። በደንብ ስሙኝ please። የደከማችሁ ያንቀላፋችሁ ሰዎች ካላችሁ አንድ ጊዜ ነቃ በሉልኝና እችን ስሙኝ። እቺ ቤተ ክርስቲያን በዘመን መካከል የበጠበጠ አእምሮ ስለሆነ ሰው ሁሉ እንዲሰማ ይፈልጋል። ረባሽ አእምሮ ያልኩት ለዚህ ነው። ይሄ ረባሽ አእምሮ የሚባለው ቤተ ክርስቲያን ውስጥ active ነው። በዚህ ዘመን ምን እያልክ ነው ብትሉኝ ኢያኔስና ኢያንበሬስን ስም ይጠራልናል ብሉይ ኪዳን ላይ። የእነዚህ ሰዎች አእምሮ ነው ይለናል ጳውሎስ። የኢያኔስ አእምሮ ምን አይነት ነው? የኢያንበሬስ አእምሮ ምን አይነት ነው? Corrupted አእምሮ፣ ረባሽ አእምሮ ነው ይላል። ምን እያደረጉ ነው እነዚህ ሰዎች? ኢያኔስ ማን ነው? ኢያንበሬስ ማን ነው? ሙሴ calling ኡን ጥሪውን ይዞ እግዚአብሔር የሰጠውን በትር ይዞ ህዝቡን ነፃ ለማውጣት እንደተጠራ ሰው ወደ ፈርዖን ጋር ሲመጣ ፈርዖን ጎን ቆመው counterfeit የእሱን ተመሳሳይ በትር ይዘው መጥተው ሙሴን የተገዳደሩት እነማን ናቸው? ኢያኔስና ኢያንበሬስ። የኢያኔስና የኢያንበሬስ አእምሮ ይላል ጳውሎስ corrupted የሆነው ምንድን ነው? Leadership ን attack የሚያደርግ ነው ይላል። ሁልጊዜ ቤተክርስቲያን ውስጥ believe me በእግዚአብሔር ቤት ውስጥ ነው እድሜን የፈጀሁት። ከማናችሁ ምንም ነገር ስለማልፈልግ እውነቱን ነግሬያችሁ ይላል። በእግዚአብሔር ቤት ውስጥ ረባሽ አይምሮዎች ቤተ ክርስቲያን ውስጥ ያለውን leadership defile የሚያደርጉ against to leadership የሚነሱ ሰዎች መጨረሻቸው ውድቀት ነው። እነግራችኋለሁ። ይሄ ምንም ስለሆነ አይደለም፣ ምንም አድርጋችሁ ስሙት። እውነቱ ግን ይሄ ነው። ምን ይላል ይሄ ቃል? እንደ ቃሉ ስለማውራ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እውነትን የተቀሙ፣ right there፣ ቁሙና ስሙ። እውነትን የተቀሙ ምን ማለት ነው? እውነትን መቀማት ማለት እነዚህ ሰዎች ምን የላቸውም? እውነት የላቸውም። በእውነት ላይ አልቆሙም ይላል። ሲጀምር argument ኣቸው፣ ረብሻቸው ምን የለበትም። እውነት ማን ነው? Come on, come on, come on። እውነት ማን ነው? እውነት ማን ነው? ብዙ ጊዜ ኢያኔስና ኢያንበሬስ ቤተክርስቲያን ሲበጠብጡ፣ ቅዱሳንን ሲበጠብጡ፣ leadership ን ሲበጠብጡ ምን ይዘው ነው የሚመስሉት?
እውነት።
እውነት የያዙ ነው የሚመስሉት። Please በቅንነት ስሙኝ። እኔ ስለማንም ስለማላወራ፣ እውነትን የእግዚአብሔር ቃል በቅንነት ስለምናገር፣ እውነትን የያዙ ነው የሚመስሉት በዘመናት መካከል። በእነሱ ውስጥ ግን እውነት የለም። ሌላ አጀንዳ አለ ከጀርባቸው። ስለዚህ ጳውሎስ ምን ብሎ ይናገራል? ስንፍናቸው ወደፊት የተገለጠ ይሆናል። ስንፍናቸው ምን ማለት ነው? ደብቀው ዋሽተው እውነት እንደያዘ ሆነው የሚያደርጉት ነገር ይገለጣል። እኔም ስለምን እንደማወራ ባላቅ ግን እነግራችኋለሁ፣ አይቀርም፣ ይገለጣል። አይቀርም፣ ይገለጣል። እነዚህ እውነትን የተቀሙ counterfeit፣ ቤተ ክርስቲያን ውስጥ ያለውን ነገር ሁሉ የእግዚአብሔርን ነገር እያመሳሰሉ በትር ሲጣል በትር የሚጥሉ፣ ትንቢት ሲነገር ትንቢት የሚናገሩ፣ የሰማችሁ ነው። አንድ ነገር ሲባል እኔም ዘማሪ ነኝ ብሎ ብቅ የሚል፣ እኔም ነብይ ነኝ እያለ ብቅ የሚል፣ እኔም ፓስተር ነኝ እያለ ብቅ የሚል። እኔ መቼም በዚህ ዘመን ሰው እግዚአብሔር ሳይጠራው አገልግሎት ውስጥ ለሚገባ ሰው ባዶ ቤት ነው ደረቴን ምድር ወይ እያልኩ ነው መመጣ። በጥሪም የገባ ነው ተንገብግበናል። እኔ ብያለሁ እኮ አንድ ጉባኤ ላይ እንደሱ ብያለሁ። የኢትዮጵያን አገልጋዮች እና ኤርትራውያን አገልጋዮችን በመንግስተ ሰማያት ከታላቁ መከራ የመጡ የምንባለው እኛ ነን። ከታላቁ መከራ መጡ የሚባሉት አገልጋዮች የኢትዮጵያና ኤርትራን አገልጋዮች በበጉ በቃ ለብቻ የምንሰለፍ ይመስላል። ኢትዮጵያውያን በዚህ፣ ኤርትራውያን በዚህ፣ አንዳንድ ኤርፖርት እንደዚህ ነው። ማን ያልጠገባል? እናንተ መከራ ያልጠገበ አገልጋይ ጥሩልኝ። ባለፈው አንድ ከተማ አልጠራላችሁም፣ ለኮንፈረንስ ሄጄ ያለፈው ወር ነው እና teenager ኦች በቃ young adult በሞላ ውጡ ተብሎ ግጥም ብሏል። ኮንፈረንሱ ላይ ሌላ የ young adult ፓስተርም ተጠርቷል። አብረን ነበር የምናገለግለው። ተጠርቶ እነዚህ የአሜሪካን young adult ኦች በሞላ ተሰብስበው ቸርቹ መድረክ ላይ ፓስተሩ ከኋላ ነው፣ እኔ ቆሜ ያለው ተጠራሁ፣ ጸልይላቸው ተብዬ ቆሜ ፓስተሩ ሲገባ የፓስተሩ ልጅ እጅ ተጭኖ ሊጸለይ እነዚህ ህፃናት እግዚአብሔር እንዲቀባቸው ወደ ministry እንዲገቡ ሲባል የፓስተሩ ልጅ ምን ቢል "No, don't pray for me, I don't wanna be a pastor. Pastor is a poor. I wanna be a scientist" እያለ መጮህ ጀመረ። አባትየው የቸርቹ ፓስተር ነው። አፉን ሊዘጋ ተቀራ። ህዝቡ ይስማ፣ ለህዝቡ እየተናገረልህ ነው አሉ። ድሃ ያደረጉ እነሱ ስለሆኑ ይናገርልሃል። እኔ ገረመኝ። ተዋሉት። እኔ ታግዬ አላውቅም ልጄን አገልጋይ ለማለት። ልጄ ድሮ መጀመሪያ ልጅ እያለ፣ አሁን ጎረምሳ ነው፣ second year ነው፣ እና ልጅ እያለ ምን ነው ነበር? "You gonna be pastor." "Don't worry, don't worry, I wanna be pastor." ትንሽ ጊዜ ከፍ አለና ምን እንዳያለቃ አይ ነው dad፣ እኔ I wanna be football player፣ retire ካደረግኩ በኋላ ትንሽ ገንዘብ ልስራና ፓስተር አደርጋለሁ። አይ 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 አይ፣ የሚገርም እኮ ነው እናንተ። ምክንያቱም እንትኑ challenge ኣችን ልጆቻችን ጋር ድረስ ሄዷል። ልጆቻችን እንኳን ያውቁታል። ታውቃላችሁ፣ አይደበቅም፣ አይደበቅም እኮ አይደበቅም። እና የቤተ ክርስቲያን የኢያኔስና የኢያንበሬስ አይምሮ እግዚአብሔር ያስተንፍስልን። እስቲ ያመነ አሜን ይበል።
አሜን።
የመጨረሻው ልናገርና ልጨርስ። የመጨረሻው በጣም በቃ ለእኛ የተሰጠ አይምሮ ነው። እሱ መንፈሳዊ አይምሮ የሚባለው ነው። አሁን collect የሚያደርገን እግዚአብሔር፣ this is our destiny። የእኛ destiny መጽሐፍ ቅዱስ፣ በአማርኛ መጽሐፍ ቅዱስ የጌታን ልብ ማን አውቆት ይልና እኛ
የክርስቶስ የክርስቶስ አእምሮ።
የጌታ ልብ አለ። የእንግሊዝኛ መጽሐፍ ቅዱስ we have the mind of Christ ነው። የክርስቶስ አይምሮ የሚለው ቃል በጣም ይባርከኛል። ምንድን ነው በሉኝ። አንድ ዘመን ላይ አንድ ትምህርት አስተምራለሁ፣ ፊልጵስዩስ መጽሐፍን ጠቅላላ፣ እና በክርስቶስ ውስጥ መጨረስ በሚል። እና ያን ክፍል ሳጠና አንድ ነገር አስገረመኝ። እና ያስገረመኝ ነገር ምንድን ነው ብላችሁ ብትሉኝ እሱ ላይ ስለምናገርበት ነው። እሱ ላይ ይናገራል። የክርስቶስ አእምሮ ምን ይመስላል የሚለው እንድናይ ስለምፈልግ ይሄኛው የፊልጵስዩስ መጽሐፍ ምን ብሎ ያስተምራል መሰላችሁ? ጳውሎስ ምዕራፍ 1 እና ምዕራፍ 2ን፣ መቼም ሰፊ ነገር አለው፣ እዛ ውስጥ ገብቼ አልናገርም። ግን ምዕራፍ 1 እና ምዕራፍ 2 ላይ ፊልጵስዩስ ላይ ምን የሚለው ነገር አለ? ጳውሎስ ስለ እስራቱ ያወራል። ምዕራፍ 1 ስለ መከራው የት እንዳለ ያወራል። የዚህ መጽሐፍ ዋነኛው ሀሳብ አንድ ጊዜ ለማጠቃለያ ስለምናገር ነቃ ብላችሁ ስሙ። ለዚህ ክፍል ብቻ አምስተኛውን ተናግሬ ስለምጨርስ ምን ይላል? መከራውን ይናገራል፣ ስደቱን ይናገራል፣ ያለበትን እስር ይናገራል። ምዕራፍ 1 ላይ ያለሁበትን ነገር እንድታውቁ እወዳለሁ ምናምን ብሎ ይናገርና ቅናቱን ይናገራል፣ የሚያልፍበትን ነገር ይናገርና እሱን ልቶ ምዕራፍ 2 ላይ ግን አለፍ ይልና ከክርስቶስ ጋር ካላችሁ አንድነትና መተባበር የተነሳ ይሄንን ፈጽሙልኝ ብሎ ለቤተ ክርስቲያን ጥሪ ያደርጋል። ምንድን ነው ብሎ ሲናገር አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ይኖራችሁ ዘንድ እያለ የሚዘረዝራቸው ነገሮች እንዳሉ ይሆኑና ከዛ በኋላ ምን ብሎ ይላል? ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ ራስ ወዳድነት፣ ምኞት፣ ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዱ ሌሎችን የሚጠቅመውን እንጂ ራሱን የሚጠቅመውን ብቻ አይመልከት ይላል። ቁጥር 5 በክርስቶስ ኢየሱስ ያለው ያ ሀሳብ በማን ውስጥ?
በእናንተ።
በሉ በአንድ ጊዜ please።
በእናንተ ውስጥ።
ሲበሉ ጮክ በሉ። ይሄ ነው አሁን ወደዚህ ስለመጣ በክርስቶስ ያለው ሀሳብ በሉ እስቲ።
በክርስቶስ ያለው ሐሳብ በእኔ ውስጥ ይሁን።
በእኔ ውስጥ ይሁን በሉ እስቲ። እጆቻችሁን በራሳችሁ ላይ አድርጉና በክርስቶስ ያለው ሀሳብ በሉ እስቲ።
በክርስቶስ ያለው ሐሳብ በእኔ ውስጥ ይሁን።
በእኔ ውስጥ ይሁን በሉ። የተሰጠን አይምሮ ይሄ። ኧረ አሜን በሉ እባካችሁ።
አሜን።
ለቤተ ክርስቲያን corrupted mind አልተሰጠም። ረባሹ አይምሮ አልተሰጠም። አሜን። ከንቱ አይምሮ አልተሰጠም። ስጋዊ አይምሮ አልተሰጠም። የተሰጠን አይምሮ ምንድን ነው? የክርስቶስ አይምሮ። Fight እናድርጋለን። የኢትዮጵያና የኤርትራውያን ቤተ ክርስቲያን ይቺን ነገር በደንብ ስሙ። በዚህ ዘመን ላይ lose ያደረግነው አንድ ነገር ምንድን ነው ቢባል ሁለት ነገር ከመካከላችን ስለጠፋ ነው። ነቢይ ስለጠፋ አይደለም፣ ሰባኪ ስለጠፋ አይደለም፣ ፓስተር ስለጠፋ አይደለም፣ አገልጋይ ስለጠፋ አይደለም፣ ሌላ ነገር ስለጠፋ አይደለም። ሁለት ነገር ጠፋብን። አንድ የክርስቶስ አይምሮ፣ ሁለት የወንጌል ልብ ስለጠፋብን። እነዚህ ሁለት ነገሮች ጠፉብን። ተወሰን፣ ተሰለብን። ከዚህ ምን ማለት ነው? በክርስቶስ አይምሮ የሚኖር ሰው አሁን አወራዋለሁ። በክርስቶስ አይምሮ መኖር፣ በተፈወሰው በዳነው አይምሮ መኖር፣ አላችሁ በተባለልን አይምሮ መኖር። አቤት ያለው ነፃነት ጎበዝ! አቤት ያለው ነፃነት! ያለው ነፃነት አውቀዋለሁ እኔ። ያለው ነፃነት ምንም አይነት ነገር በመስመርህ ቢመጣ በክርስቶስ አይምሮ ብትኖር የሚሆነውን ነገር ከእሱ ጋር ታያይዘዋል እንጂ ከእንትናና ከእንትና ጋር አታገናኝም። I don't care እንትናና እንትና ስለበርጣ ስለፈረጠ አይደለም። ትናንት ብያለሁ። ማንም ምንም ስለተናገረ በአንተ ላይ አይሆንም። አንተ የተናገርከው እግዚአብሔር የተናገረው ነው በአንተ ላይ። ቤተ ክርስቲያን ውስጥ ያለን አገልጋዮች፣ ቤተ ክርስቲያን ውስጥ ያለን ቅዱሳን በክርስቶስ አይምሮ ብንኖር ቤተ ክርስቲያን ምን በተሰራ ነው። ልንገራችሁ አንድ ነገር፣ 16 church አያስፈልጋችሁ፣ አንድ church ነው የሚያስፈልጋት እች ከተማ። በክርስቶስ አይምሮ ብንኖር አይደለም፣ በክርስቶስ አይምሮ ብንኖር ምን ማለት ነው? አወራዋለሁ። የወንጌል ልብ ቢኖረን፣ የወንጌል ልቡ ምንድን ነው? ከምናችንም ከኛ ጉዳይ በላይ፣ ከኛ ጥቅም በላይ፣ ከኛ ኑሮ በላይ፣ ከኛ ማንነት በላይ ነፍሳት ቢሆኑ ግድ ግድ። ማውራት እውነት ነው። ከአንተ ፓስተርነት በላይ፣ ከአንተ ነብይነት በላይ፣ ከአንተ ጥሪ በላይ፣ ከአንተ ማንነት በላይ የሞተለትን ሰው፣ እግዚአብሔር የሞተለት ማነው? ኢየሱስ የሞተለት ወንጌል ሊሰማ የሚገባው ትውልድ አለ። ከምናችንም በላይ territory ያችንን ለማስጠበቅ ስንጋደል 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 ሰው ጨርሰን እኛም አልቀን አልቀን ተላልቀን የ territory መንፈስ፣ የ kingdom ልብ ጠፍቶ ቤተክርስቲያን ሁሌ ይገርመኛል። እናንተ ለምን መሰላችሁ? አንድ የሚቆጨኝ ነገር አለ። መቼም ክርስትና መጨረሻው እዚህ ሰፈር ስላልሆነ ደስ ይለኛል።
አሜን።
የሰማኝ ሰው አለ? መጨረሻው church ስላልሆነ። ይኸውላችሁ ኢየሱስ ክርስቶስ አገልግሎቱ መስቀል ላይ እንጂ መድረክ ላይ አልጨረሰም። የሰማኝ ሰው አለ? ከጎናቸው ያለውን ሰው የት ነው መጨረስ የምትፈልገው በሉት።
የት ነው መጨረስ የምትፈልገው?
በሉት፣ የት ነው መጨረስ የምትፈልገው?
የት ነው መጨረስ የምትፈልገው? አሜን አሜን።
ኢየሱስ ክርስቶስ መድረክ ላይ አልጨረሰም፣ መስቀል ላይ ነው። በዚህ ዘመን እኮ ሌላ ነገር ፖለቲካ አላውራባችሁ እንጂ በዚህ ዘመን ሰው አይፈልግም መስቀል። መስቀል በክርስቶስ ኢየሱስ ያለው ሐሳብ በማን ውስጥ ይሁን በሉት አንድ ጊዜ። አቤት ይኸውላችሁ። ከዛ እንደዚህ ያለ ጳውሎስ ምን ይላል? ጳውሎስ እንደዚህ ይላል፣ ነገር ግን ይጠቅም የነበረውን ሁሉ ለክርስቶስ ስል እንደ ጉድለት ቆጥረዋለሁ። ከዚህ በላይ እርሱ ለእርሱ ብዬ እርሱን ከተውኩለት ወደር የሌለውን ጌታ ክርስቶስ ኢየሱስን ከማወቅ ጋር የሚወዳደረውን የእርሱን ፍቅር አውቅ ዘንድ አለ። ማነጻጸሪያ ያለው ጳውሎስ ሰማችሁ? ሁሉን ነገር እንደ ጉድለት እቆጥረዋለሁ፣ ለእሱ ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ ይላል። እንደ አዲስ ክርስቲያን ያወራል። አንድ እግዚአብሔር ሰው ሲናገር ይህንን የጻፈው ጳውሎስ አለ ፊልጵስዩስን ሲጽፍ የሚገርማችሁ የት እንደጻፈው ታውቃላችሁ? እስር ቤት ውስጥ ቁጭ ብሎ በሚሞትባቸው ጊዜ season ኦች ውስጥ ጳውሎስ የጻፋቸው ከኤፌሶን ቀጥሎ እነዚህ እንደሆኑ New Testament አስተማሪዎች ይናገራሉ። ምንድን ነው እያወራሁት ያለው? ይሄ ሰውዬ መጨረሻ መድረክ አይደለም። መጨረሻ ስብከት አይደለም። መጨረሻ እሱን መስሎ መጨረስ ነው። የሰማኝ ሰው አለ? አይደለም። መጨረሻ እሱ መስሎ መጨረስ ነው። እነዚህ ሁሉ ነገሮች ያቆማሉ። አንድ ቀን ይቆማል፣ መቆም አይቀርም፣ ይቆማሉ። እኔ ግን የሚገርመኝ ቢሆንልኝ በሞቱ ልመስለው እመኛለሁ ይልና አንድ ነገር አለ። በዚህ በመደበኛው ትርጉም በጣም የምወደው ምን ይላል መሰላችሁ? ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ፣ ስሙኝ ይህችን ቃል፣ ክርስቶስ እኔን የራሱ ያደረገበትን ያንን እይዝ ዘንድ። Please ስሙ፣ ላጠቃልል።
አሜን፣ አሜን።
ክርስቶስ እኔ
ለራሱ ያደረገበት
የራሱ ያደረገበትን ያንን ልያዝ ይላል። ምንድን ነው ያ? ምንድን ነው ያ? አሁን ጳውሎስ እዚህ ጋር ቆሞ በዚህ ሁሉ አገልግሎት ዘመኑ ቆሞ የሚለው ክርስቶስ እኔን ያደረገበትን ያንን እሱም መያዝ በጣም የሚገርም ነው። እናንተ my God፣ የአገልግሎት መጨረሻው ይሄ ነው፣ የህይወት መጨረሻው ይሄ ነው አልኩኝ። የጠየቀውን ጥያቄ እንደዚህ ብሎ ይናገራል። በአራት ነገር ሲዘጋ እንደዚህ ይላል ጳውሎስ። ይኸውላችሁ ምን አለ? አንደኛ አለ ክርስቶስ እኔን የእርሱ ያደረገበት ምንድን ነው ብሎ ሲባል አንደኛ አለ የክርስቶስ አይምሮ እናውራ። አቤት አንደኛ ሌሎች ከእርሱ እንደሚበልጡ አድርጎ በምን ማሰብ?
አሜን።
በትህትና።
በትህትና።
ሁለተኛ ራስ ወዳድ ያልሆነ ምኞት፣ ራስ ወዳድ ያልሆነ አይምሮ። ኢየሱስ እንዴ ምን ይላል? ጌተሰማኔ ጋር ገብቶ እኮ ሲጸልይ ጌታ ምን ይላል መሰላችሁ? ስለ እግዚአብሔር ፈቃድ ሶስት ጊዜ በአንድ ጉዳይ ላይ አጥብቆ ጸለየ ይላል። የጸለየው ጸሎት እኮ ግልጽ ነው። በትርጉሙ ትንሽ ስለ እንዳያጋባን እንጂ ምን ይላል? መሞት አልፈልግም ማለት ነው። ይህን ጽዋ ከኔ ውሰድ ማለት ነው። ነገር ግን አባቱ ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ ይላል።
የኔ ፈቃድ አይሁን።
ራስ ወዳድ አልሆነም ነው። ሶስተኛ በከንቱ ውዳሴ ከሌሎች ምንም አታገኝ ነው። ሰው impress ለማድረግ አንኖርም እኛ። ሰው impress ለማድረግ አናገለግልም እኛ። ከሰዎች የውዳሴ ነገር ለማግኘት አናገለግልም እያለ ነው። አሳጥሬ ልንገራቸው። አራተኛ ከራስ ይልቅ ለሰዎች ጥቅም መኖር። እንዲህ በሉ እስቲ ከጎናቸው ያለውን ሰው መሞትህን ስታበዛ በሉት፣
መሞትህን ስታበዛ መኖርህን ታበዛለህ።
መኖርህን ታበዛዋለህ። አይገርማችሁም? አገር ቤት እያለሁ ወደ ማጠቃለያ እመጣለሁ። አገር ቤት እያለሁ አንድ ሰው አንድ ነገር አለኝ እና ያ ሰው ትንሽ አእምሮ ላይ ችግር አለበት እና ያመዋል። እና የዛ ጊዜ እንግዲህ አገር ቤት የምታስታውሱኝ ሰዎች ትኖራላችሁ። በጣም ልጅም ስለነበርኩ አገልግሎት ላይ ሰውነቴ ራሱን ቀጭን ነው ማለት የዚህ ሁለት ነው ማክረው አንደኛ ማለት ነው። ግማሽ ልክ ነሽ። ሁለት አይሽ thank you ስላረምሽ የዚህ ግማሽ ነው ማክረው። እና ይህን ሰውዬ ትንሽ ራሱንም አመም ስለሚያደርገው church ብዙ ጊዜ ይመጣል ምናምን ምናምን እና ይተናኮላል የሚባል ነገር ሰምቻለሁ። እና አንድ ቦታ ላይ ቡና ልጠጣ ቁጭ ስል ሁሌ ሸሸዋለሁ። ልጁን ተለቅ ያለ ነው፣ ረጅም ነው፣ ጠብሻ ነገር ነው። እኔን በቃ እንዲህ ፍርጥ ነው ሊያደርገኝ የሚችል እና ሁሌ ሸሸዋለሁ ሸሸዋለሁ ሸሸዋለሁ። አንድ ቀን ቡና ልጠጣ አንድ ቦታ ላይ ቁጭ ስል ብቻዬን አያገኘኝም። ብቻዬን አገኘኝ። ከሩቅ ሲያይ በቃ ፊቱ ጠቆር ያለ ነው። እየሮጠ መጣና ወንበር ሳብ አደረገና ያኔ ወንጌላዊ ነበር። ወንጌላዊ አንተ ነበር ስለ ዘመናት ስፈልግ ነበር እንኳን አገኘው ሲለኝ የባስ ላብ ላብ አለኝ። አንድ ጥያቄ ልጠይቅ እፈልጋለሁ አለኝ። ከዛ በጣም ደንግጫለሁ። ምንድን ነው ስለው ጥያቄ በደንብ ስማኝ አለኝ። እንቁል ማነው ቲማቲም ከፎቅ ላይ ብጥለው ምን ይሆናል አለ።
ይፈርጣል።
ከዛ ደፍራ ስለ ይፈርጣል። አይምሮ እኮ ያሰበው ሰውየው ቲማቲም ከፎቅ ላይ ይፈርጣል ብሎ ሊያፈርጣኝ ነው ወይ ብዬ ነው የነበረች። ቲማቲም ከፎቅ ላይ ብትጥለው ምን ይሆናል ሲለኝ ይፈርጣል ሲለኝ አለኝ። ብትን ትን ይላል። የሚገርማችሁ የእብድ ቋንቋ አልነበረም። በዘመኔ ሙሉ እንዳረሰው አደረገኝ ልጁ። ሰማ አለኝ። ቲማቲም ከፎቅ ላይ ስትጥለው ብትንትን ይላል አለኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ አለኝ እንደሱ ከፍ ያለ የለም አለኝ። ከሰማያት ሰማይ ሲወርድ ወደ ምድር ሲወርድ እንደዚህ ቲማቲም ብትንትኑን የወጣው ብዬ ደነገጥኩ። ምን ቢለኝ ጥሩ ነው? ምንም ከፍ ብትል ከሱ በላይ ከፍ አትልም አለኝ። ምንም ዝቅ ብትል ከሱ በታች ዝቅ አትልም።
አሜን።
ምንም ከፍ ብትል ከሱ በላይ ከፍ አትልም። ዝቅታን ስታበዛው ከፍታን ታበዛዋለህ። የከፍታ ዘመን ተብሎ ስለተዘመረልህ ከፍ አትልም። አንተ already በብዙ ነገር ከፍ ብለሃል። እንዴት አድርጎ ነው ከፍ የሚያደርግ እግዚአብሔር?
አሜን አሜን አሜን።
ራስን በራስህ ከፍ አድርገሃል። እንዴት አድርጎ ነው እግዚአብሔር ከፍ የሚያደርግ? እስኪ የክርስቶስ አእምሮ አለኝ።
የክርስቶስ
እችን ነገር አጠቃልዬ ልናገር። መጽሐፍ ቅዱስ በመደድ ያልተጻፈ ስለ ክርስቶስ አእምሮ አንድ የሚገርመኝ ነገር አለ። ኢየሱስ ክርስቶስ፣ እቺ የማጠቃለያ ሀሳቤን ስሙ። ኢየሱስ ክርስቶስ የመጨረሻውን ሰዓት ብትመለከቱ ወደ ጌቴሴማኒን በገባ ጊዜ አዳም ሲረገም በምዕራፍ 3 ላይ ዘፍጥረት ላይ ከተረገማቸው እርግማን ከአንተ የተነሳ ምድር እሾክና አሜኬላ ታብቅል ይሉታል። አንድ በወዝህ በላብህ ጥረት ግረህ ትበላለህ። እነዚህ ሁሉ curse ናቸው። የስራ ውጤት ሳይሆን ጥረትን፣ ጭንቀትን፣ መከራ ነው የሚያመጣው። ስራ ቦታ ሄደን ላባችን ጠብ እስኪለን ድረስ ብንሰራ እኮ እሱ አይደለም እርግማኑ፣ ግን ምኑ ነው? ጭንቀቱ፣ ከጭንቀቱ ጋር የተያዘው። ይህንን ወደ አዲስ ኪዳን አምጥተን ከክርስቶስ አእምሮ ጋር እናውራ። መጽሐፍ ቅዱስ ምን ይላል? ወደ ጌቴሴማኒም ገብቶ አጣጥሮ ሲጸልይ በግንባሩም ላይ እንደ ደም ጠብታ የጭንቀት ላብ ወጣ።
ደም
ያ እርግማን ክርስቶስ ተቀበለው። ያመነ አሜን ይበለኝ።
አሜን።
ዝም ብሎ የክርስቶስ አእምሮ አለ አልተባለም። እርግማንን ስለወሰደው። ኧረ እባካችሁ ያመነ አሜን ይበለኝ። እስኪ ጭንቀትን ወሰደው በሉ እስኪ።
ጭንቀቴን ወሰደው።
Confess አደርጋላችሁ በዚህ ስለሚሆን ያለ። ከዛ ደግሞ አለፍ ብለን ስናይ ምን ይላል መጽሐፍ ቅዱስ? ወደ ቤተ መንግስትም አምጥተው ዓይኑን በጨርቅ አስረው ራሱን በመቃ ይደበድቡት ነበር ይላል። ምኑን?
ራሱ።
ራሱን። ዳዊት እንዲህ ይላል፣ አቤቱ በሰልፍ ቀን ራሴን ሰወርክ የሚል ቃል። ያታራኻሻ ካታባሪ አሜን። ራሱን በመቃ ይደበድቡት ነበር ይላል። እኔ አሁን ምንድን ነው የማውጀው? ከዚህ በኋላ የምናገረው ዝም ብዬ ሳይሆን በላያችሁ ላይ እንደ ቃሉ አውጃለሁ። ከዚህ በኋላ በነገር አይምሮ አይደበደብም። በክፉ አይምሮ አይደበደብም። በተለያዩ በማያስፈልጉ ነገሮች አይምር። እስቲ እጆቻችሁን አድርጉና አይደበደብም።
አይደበደብም።
አረ ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። መከራውን በአይምሮ ኢየሱስ ተቀብሎታል። ዱላውን በአይምሮ ላይ ክርስቶስ ተቀብሎታል። የብዙ ሰዎች አይምሮ የተደበደበ አይምሮ ነው። እኔ ግን ዛሬ እነዚህን ሁሉ ከተናገርኩ በኋላ ፈውሱን በእናንተ ላይ የማውጀው ይሄ አይምሮ ነፃ ወጥቷል በሉ እስቲ። እስቲ ዛሬ ነፃነቱን እናውጃለን። ኧረ አሜን ነው ወይ?
አሜን።
አሜን። ነፃ ወጥቷል በሉ እስቲ።
ነፃ ወጥቷል።
በሉ ከማን ነፃ ወጥቷል በሉ እስቲ።
ነፃ ወጥቷል።
ከዛ በኋላ የሚቀጥለው ቃል እንደዚህ ነው። ምን ይላል? እሾክና እሾክ ገምደው አምጥተው በራሱ ላይ ምን አደረጉበት ይላል። ዝም ብሎ ጌጥ እኮ አይደለም። እርግማኑ ማጃ ኸቱር አላባ ሀጋራ ባላላባስ ምድር ካንተ የተነሳች ምን ትሁን አለ? የተረገመች ትሁን። እሾክና አሜኬላ ታብቅል። እኔ አንድ ነገር አውጃለሁ በላያችሁ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በዘመናችሁ ላይ የወጣ እሾክ ሁሉ ማጋሃቱር አላባሳ ማንኛውም ጠላት የሚያመጣቸው ነገሮች እኮ affect የሚያደርገው ምናችንን ነው? አይምሯችንን ነው። እስቲ ከዚህ በኋላ ይሄ ነገር የለም ብሎ የሚያውጅ ሰው አለ ከኔ ጋር? በጌታ በኢየሱስ ስም አይምሮ በእሾክ አይወጋ፣ በመከራ እሾክ አይወጋ፣ በነገር እሾክ አይወጋ፣ በችግር እሾክ አይወጋ፣ በኃጢአት እሾክ አይወጋ። ይኸው ወገኖቼ፣ ክርስትናችንን ክርስትና ያደረገው ክርስቶስ ያደረገውን ሰርቶ የጨረሰውን በላያችን ላይ በማወጅ ነው። እኛ በተደረገ ነገር ነው እንጂ የጀመርነው በማድረግ አንጀምርም። ያመነ አሜን ይበል። Confession power አለ። Confession power አለ። ዝም ብዬ አይደለም ማስብላችሁ። Confession power አለ። የሰማኝ ሰው አለ? Confession power አለ። እግዚአብሔር አጥንቶች በሞሉበት ሸለቆ ውስጥ ሰውየውን አምጥቶ እነዚህ አጥንቶች በሕይወት ይኖራሉ ወይ ብሎ ሲጠይቀው እግዚአብሔር እንደማይኖር አውቋል። ጥያቄውን መልስ ያጣም እግዚአብሔር ያውቀዋል። ነቢዩን ያለው ምንድነው? በሕይወት ይኖራሉ አለ። ምን አለው እሱ? አንተ ታውቃለህ፣ እኔም አውቃለሁ፣ አንተ ታውቃለህ ነው ጥያቄ። አቤት። እኔ አውቃለሁ፣ አንተ ታውቃለህ አለው። ከዛ የሚቀጥለው ቃል ምን በልባቸው? ትንቢት ተናገርባቸው። ምን ይላል የሚቀጥለው ቃል? ስናገርም ምን ሆነ ይላል?
ድምፅ።
እስቲ አንድ ሰው ከኔ ጋር እንዲህ በሉ፣ እንዲህ በሉ፣ እንዲህ በሉ፣ የትንቢት አሮጌ የለውም በሉ እስቲ።
የትንቢት
ድገሙና የትንቢት አሮጌ የለውም በሉ እስቲ። ምን እያልኩ ነው? አንዳንዶቻችሁ በትንቢት ላይ ትንቢት ትፈልጋላችሁ አይደለም? የዛሬ ዓመት የተነገራችሁ ትንቢት ካለ አያረጅም እሱ ከእግዚአብሔር ከሆነ ይሰራል። ስለዚህ confess እናደርጋለን። ሶስተኛ ያልኳችሁ ምንድን ነው? እሾኩን ተሸክሟል። አሜን ነው። ከዛ የሚቀጥለው ቃል ምን ይላል? የራስ ቅል በሚባል ስፍራ ወስደው ሰቀሉት። Everything የተያያዘ ነገር ነው። ዝም ብሎ የተጻፈ ነገር የለም። የራስ ቅል የሚባል ስፍራ ይዘው መጡት። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ወደዚህ ነገር ላምጣችሁ ማጠቃለያውን ከመናገሬ በፊት። አሁን ይሄ አይምሮ የክርስቶስ አይምሮ ነው ሲለን በክርስቶስ አይምሮ ውስጥ ያለውን ነገር ይዘን ለመኖር ይሄንን አይምሮ በክርስቶስ የተሰጠንን አይምሮ ለመጠበቅ የሚያስፈልጉን ወሳኝ የሆኑትን ነገሮች ልናገርና ጨርሳለሁ። ምንድን ነው? ዳዊት ጎልያድን ለመግጠም በወጣ ጊዜ የጎልያድ ጭንቅላት ሰውነቱ በብረት ተሸፍኖ ነበር ይላል አይደለም? ከዛ በኋላ ዳዊት ያችን ጠጠር አነሳና ወንጭፎ ሲወረውር የጎልያድን ምኑ ነው የሚለው? አሜን። በስንት ጠጠር? ግንበኞች የናቁት ድንጋይ እሱ የማዕዘን ምን ሆነ ይላል? ራስ ሆነ ይላል። ሃሌሉያ። ግንባሩን ብሎ ሲጥለው ዳዊት መጣና በእጁ ሰይፍ የለም ይላል መጽሐፍ ቅዱስ። ምንም ነገር የለም፣ ጠጠርና ጭሬ ብቻ ነው ይዞ የወጣው። ከዛ ሄደ ይላል፣ አንገቱን በገዛ በጎልያድ ሰይፍ ቆረጠው ይልና፣ please እችን ስሙ፣ እችን ስሙ። መገለጡ እዚህ ጋር ዳዊት ወደ ሰፈር ሲመጣ በአንድ እጁ የጎልያድን ጭንቅላት በአንድ እጁ የጎልያድን ሰይፍ ይዞ መጣ። አቤት አቤት አቤት! እናንተ የጎልያድን ጭንቅላት እኮ ይዞ ወደ ሰፈር የመጣው ለአንድ ምክንያት ነው። እንትን ስለሆነ አይደለም፣ antique ስለሆነ አይደለም። መጽሐፍ ቅዱስ ምን ይላል? ጎልያድ በጠዋትና በማታ ይወጣል። በጠዋትና በማታ ምን ማለት ነው? በጠዋትና በማታ። በሕይወታችሁ ስንት ጎልያድ አለ? ጠዋት ስራ ከመሄድ በፊት ብቅ ይላል። Life ን ሲያተራምሰው ቀኑ ሙሉ፣ ከስራ ስትመለስ ደግሞ ወደ አልጋ ከመውጣት በፊት ብቅ ይላል። ሌሊት ሲተራመስ ያላል። በጠዋትና በማታ ምን እያለ እየወጣ ይፎክር ነበር። ጎልያድ እየፎከረ ዘመን ማስረዘም ይችል ነበር።
እየፎከረ ነገር ግን ወጣና አንድ ሰው ፈልጋለሁ አለ። በጣም የሚገርመው ነው። ከፊት የወጣው ሊገጥም የወጣው ነገር ሊመታ ነው። Yeah, አሜን ነው። ሊመታ ነው። ስለዚህ የእስራኤል ሕዝብ ዘመኑን ሙሉ ሲያስደነግጠው የነበረ አንድ ጭንቅላት አለ፣ አንድ መልክ አለ። ያ ጭንቅላት ጎልያድ አንገቱን ቆረጠና ዳዊት ወደ ሰፈር ሲመጣ፣ ወደ ዘመዶቹ ሲመጣ ምን አለ? ጭንቅላቱ ይኸውና አለ። ይሰማኛል?
Yeah.
ጭንቅላቱ ይኸውና አለ። በጠዋት ተነስቶ የሚረበሽ የለም። ጭንቅላቱ የት ነው ያለው? እነሱ ሰፈር ነው። በማታ የሚረበሽ የለም። ጭንቅላቱ ያለ የት ነው? አቤት የሰማኝ የገባው ሰው ከኔ ጋር ያለ። ከ2000 ዓመት በፊት የሰይጣንን ጭንቅላት በቀራንዮ መስቀል ላይ የእግዚአብሔር ልጅ ኢየሱስ ለአንዴም ለመጨረሻ ይሄ ጭንቅላት ተሰብሯል። ያመነ ሰው አሜን ይበል። ጭንቅላቱ ያለው እኛ ሰፈር ነው። ኧረ አሜን። ሰይፉም ያለው እኛ ሰፈር ነው። ጥያቄው ምንድን ነው? በአንተ አይምሮ ውስጥ የሚያስበው ማን ነው? ሰይጣን ማሰቢያ ጭንቅላት የለውም። በአንተ አይምሮ ተውሶ ካላሰበ በስተቀር። ስለዚህ በዚህ ማጠቃለያ ጠይቅ ጨርስላችኋል። ጳውሎስ እንደዚህ ይላል፣ የክርስቶስ አይምሮ filter ያለው። ዛሬ filter እናስገጥማለን። በሮ የሚገባ ነገር ጭንቅላት ውስጥ ይኸውላችሁ፣ መጀመሪያ ስንወለድ ወደዚህ ዓለም ስንወጣ ስንመጣ እናትና አባቶቻችን ሲወልዱን በምርጫ አልመጣም። እኔ አባትና እናቴ መርጫቸው አለ። No, no, no፣ እኔ ጆርጅና ሜሪ ይሁኑ እናትና አባቴ። አንድ ሴትዮ ሳውዝ አፍሪካ አገልግሎት አግኝቻት ምን አለች? UN የምትሰራ መቼም ፓስተር እያለች መቼም ኢትዮጵያዊና ኤርትራውያን አለች በምርጫ የት ትወለዳላችሁ ቢባል ኖሮ ሀገራችን የዝንጀሮ መኖሪያ ይሆን ነበር አለች። ማንም እዛ አይመርጥም ለማለት ነው። በምርጫ አይደለም የተወለደ። ወንድሞቼን መርጫ አይደለም፣ እህቶቼን መርጫ አይደለም። በቃ ዱብ ብያለሁ፣ ዱብ ብያለሁ። እዛ ቤተሰብ ምርጫ የለም። ዳግም መወለድ ግን ምርጫ ነው። ዳግም መወለድ ምርጫ ነው። ከዳግም መወለድ በኋላ ደግሞ አብሮኝ የሚገባውና የሚወጣው ማነው? በምርጫ ነው። በምርጫ ነው። ታውቃላችሁ፣ በምርጫ ነው። አንድ መጽሐፍ ጆ ማክስዌል በጣም ወደ እግዚአብሔር ሰው አንድ መጽሐፉ ላይ በጣም የሚገርም ነገር አነበብኩኝ። አንድ ዘመን ያን መጽሐፍ ሳነብ እድሜን ላወራ ነው መሰለኝ፣ 40 ዓመቴ ነበር። እሺ፣ እና በጣም የሚገርም ምክንያት አለኝ እሱን ያወራበት። ሰውየው ይህን መጽሐፍ ሲጽፍ Leaders in Gold የሚለውን ምን ብሎ ተናገረ? ይህን መጽሐፍ 60 ዓመቴ ላይ ነው እንድጽፍ እግዚአብሔር የተናገረኝ። 60 ዓመቴ እስኪሆን እጠብቅ ነበር። ስለዚህ 60 ዓመቴ ላይ ይህን መጽሐፍ ለመጻፍ ስዘጋጅ ብሎ የጻፋቸውን ነገሮች ሳነብ መጽሐፉን ዘግቼ ብዬ ጌታን አመስግኜ አሸበሸብኩ። ሰውየው በ60 ዓመት የጻፈው መጽሐፍ እኔ በ40 ዓመቴ ላይ ስላነበብኩ 20 ዓመት አትርፌያለሁ ማለት ነው። ሰማችሁ? ካስተዋል 20 ዓመት አትርፌያለሁ። እና የሰውየው ጥያቄ አንዷን መዝዤ ብናገር ምን ይላል? በዚህ ሁሉ የ leadership training እና በዚህ ሁሉ የ leadership experts በህይወቴ ላይ ይህን ሁሉ ዘመን training ስሰጥ ሰዎች በፈለግኩት መጠን አለመለወጣቸው፣ በፈለግኩት መጠን በማስተምረው መጠን ወደምፈልገው ነገር ውስጥ አለመግባታቸው ሁሌ ያስጨንቀኝ ነበር አለ። ለካ ይህ ጥያቄ የሁሉም ነው፣ የእኛ ብቻ አይደለም አለ። ከዛ በኋላ መፍትሄውን አገኘሁት አለ። መፍትሄው ምንድን ነው ብሎ አለ። ሲጽፍም ብሎ ጻፈ። ችግሬ ለካ እስከ ዛሬ ድረስ ዳክዬ ሰብስቤ Eagle ትምህርት ቤት ሳስተምር ነው። ዳክዬ ሰብስቤ አለ። ዳክዬ አስተምሬ አስተምሬ አለ። ከአሁን አሁን ይበራሉ ብዬ ስጠብቅ ቋቅ ብለው ዳክዬ ሰፈር ለማድመቅ እንጂ ጦር ማድረግ የሚያደምቀውን በጩኸት ነው። እንዲህ ብሎ ተናገረ። Don't send duck to the eagle school። ዳክዬን Eagle School ብትልከው ሁለት ነገር ይሆናል አለ። አንደኛ አለ፣ አንደኛ ዳክዬን ራሱ frustrate ታደርገዋለህ። ሁለተኛ ራስ frustrated ሆነህ ታልቃለህ። እሱ ለመብረር ያልተፈጠረውን ብረር እያልክ ታስጨንቀዋለህ። እሱ የተጠራው እየጮኸ አታቸዋል። ዳክዬ ሰፈር ውስጥ ትንሽ ውሃ ያዘጋጁላቸውና በቃ እያሉ ከጎናቸው ያለውን ሰው አንተ ማነህ በለው። ዝም ብላችሁ አንተ ማነህ በለው። ራሱን ራሱን ይኸው አንተ ማነህ በለው። ይኸውላችሁ ከዛ በኋላ አንድ ነገር ይችን አጠቃላይ ነገር ልንገራችሁ። ከዛ በኋላ የዚህ ትምህርት ትርጉም ምን ገባ በሉ። ፓስተርነቱን ላጠቃልል የኔን አገልግሎት ፓስተርነቴን ላቆም አካባቢ ነበር ያለ መጽሐፍ ያነበብኩትና በጣም የገረመኝ ቁጭ ብዬ አንድ ነገር አለ። ትክክል ነው። አሁን ምርጫ ማስተካከል አለ። በኋላ የመጀመሪያ ያደረግከው ምንድን ነው በለው። ስልኬን ቁጭ አደረግኩኝና contact ኤ ውስጥ ገባሁና የዳክዬ ማዕት፣ ዘመኔን ያደከመኝን የዳክዬ ማዕት ውጣ ውጣ። አንዳንድ ይኸው ከዳክዬ ጋር ውለህ አንተ ለመብረት ተጠርተህ እነሱ የሚያስተምሩ ጩኸት ነው እንዴ! ያለ ባህሪያችን ጩኸት ተማሩ። Filter, filter, filter ዛሬ እናስገጥማለን። ላይ በዚህ ላጠቃልል። አሜን። ይገጠምልን፣ በመንፈስ ይገጠምልን። ዛሬ አዎ፣ filter የሚያደርግ ከማን ጋር ምን አደርጋለሁ፣ ምን እሰራለሁ እ ሁሌ የምለው ነገር አለ።
አሜን አሜን።
መጽሐፍ ቅዱስ እንደዚህ ይላል። ዛሬ ከአገልጋዮች ጋር ስጸልይ ነበር። እግዚአብሔር ኢያሱን ምን አለ? ከተዋጊዎቹ ጋር ቅጥሩን ዙረው አለ። የኢያሪኮ ቅጥር እንዲሆን ከማን ጋር?
ከተዋጊዎች።
ከተዋጊዎቹ ጋር፣ ከተዋጊዎቹ ጋር፣ ከሰልፈኞቹ ጋር፣ ከተዋጊዎቹ ጋር ቅጥሩን ዙረው እንጂ ከዘዋሪዎቹ ጋር ቅጥሩን ዙረው አላለም። እኛ ከዘዋሪ ጋር ዙረን ዞረን ቀረን። ከተዋጊ ጋር መዞር አለ። ስለዚህ እቺ ነገር ስለገባችን በከተማ ውስጥ አንድ የራሴ ዲስፕሊን አለ። ይኸውላችሁ ለቡና ይዤ የምወጣውንና ለጦርነት ይዤ የምወጣውን ሰው ለይቼ አውቀዋለሁ። ለጦርነት ይዤ የምወጣውን ሰው ከተማ ውስጥ አውቃለሁ። ምን ማለት ነው? ስልክ ደውዬ በዚህ ጉዳይ ተጋደል የምለውን ሰው አውቀዋለሁ። እንደሚጸልይ ስለማውቅ፣ እንደሚጾም ስለማውቅ፣ በጉዳዩ ላይ ከኔ ጋር እንደሚጋደል ስለማውቅ። የቡናውን ሰው ያውቀዋለሁ። ምን ቀላል ነው። ስታርባክስ እጠራዋለሁ። ከተማ ውስጥ ምን ተወራ ብዬ ቁጭ ብዬ ቡና መግዛት ነው። ይዘከዝከዋል፣ ይዘከዝከዋል። ማምን ሰራ፣ ምን ተደረገ፣ የት ገባ፣ ምን ወጣ፣ የቱ ጋር ምን ተደረገ ምናምን በአንድ ጊዜ ነው ጉግል አድርጎ ነው የሚሰጣቸው። ስለዚህ አውቃቸዋል። ለቡና ይዤ የምወጣውን ለጦርነት እሱን ለየው ዛሬ። ለምን ቢባል ያ የሚጠቅም ምንድን ነው? አይምሮህ ነው። ምን እንደምትሰሙ ምን በሉ?
ተጠበቁ።
ተጠበቁ። እኔ ድግስ ባለበት ሁሉ አልሮጥም፣ ምናምን ባለበት ቦታ አልሮጥም። ለምን ለምን ብላችሁ ብትሉኝ ኩራተኛ ስለሆንኩ አይደለም። እኔ አይምሮ ይፈልጓለሁ እንዴ ተንበርክኬ እኮ ይኸውላችሁ፣ ድሮ እኛ ያሳደጉኝ ሰዎች ተንበርክከው እጅ ጭነው እጅ እየጫኑ አይደለም ያጸለዩ። ተንበርከክና የጨለማ ቁራጭ ከጭንቅላት አውጣ እያሉ ነው ያጸለዩ። አዎ፣ በጌታ በኢየሱስ ስም የጨለማ ቁራጭ ከላይ ላይ ውጣ እያሉ ምን ማለት ነው? የጨለማ ቁራጭ በአንተ እንዳይኖር ተጠንቀቅ ይላል መጽሐፍ ቅዱስ። ጌታ ኢየሱስ እናንተ የዲያብሎስ ልጆች ናችሁ ብሎ ሲላቸው ፈሪሳውያንን ዲያብሎስ ብሎ አልወለዳችሁ፣ የአብርሃም በስጋ የአብርሃም ልጆች ናችሁ፣ በባህሪ የዲያብሎስ ልጆች ናችሁ እያላቸው። ስለዚህ እንደዚህ ብዬ ላጠቃልላችሁ፣ አንድ ነገር እናስገጥማለን። አእምሯችን ውስጥ ከዚህ በኋላ እየበረረ የሚመጣውን ሀሳብ እንለየዋለን። አሜን። እኔ ይህን ትምህርት ባስተማርኩበት ጊዜ በጣም የምወደው አንድ ሰው አለ። እንደውም ፓስተር ብርሃኑ በጣም ያውቀዋል። እዚህ የነበረ ሰው ነው፣ እኔ ጋ ያለ ሰው። ያሱ የኔ church ኤ ውስጥ የኦዲዮና የካሴት ministry organizer ነበርና ይህንን መልእክት ስማና አልኩት። ተከታታይ 4 ሳምንት ነው ያስተማርኩት። ይህንን መልእክት ስማና የቪዲዮን የካሴቱን cover ስራለት አልኩት። ከዛ በኋላ ሰጠሁት። ሳምንት 2 ሳምንት ከቆየ በኋላ ወደ ቢሮ ስመጣ ጠረጴዛ ላይ አንድ ነገር አየሁ። Cover ኡ ተሰርቶ ቁጭ ብሏል። ብድግ አድርጌ ሳየው cover ኡ ላይ ያለው ነገር ለአእምሮ ዘብ ቁም ይልና ታንክ ነው ቁጭ ያለው። ታንክ፣ ለአእምሮ ዘብ ቁም። አሁን እናንተ ብትሄዱና ያን ካሴት ብታዩ ታንክ ነው። የአሜሪካን ይሄ ዥንጉርጉር ታንክ ኢራቅ ላይ የተዋጉበት ቁጭ ብሏል። ለአእምሮ ዘብ ቁም ይልና ታንክ። ስልኬን ብድግ አድርጌ አንተ ምንድን ነው ይሄን ስለው አገኘው አለኝ። ምንድን ነው ታንኩ ስለው ፓስተር መልእክቱን ሰማሁትና የኢትዮጵያውያንና የኤርትራውያን አእምሮ ከታንክ በታንክ በስተቀር በምንም አይጠበቅም። በጠመንጃ መጠበቅ አይችልም። በታንክ ነው መጠበቅ።
እናስጠብቃለን። ከዚህ በኋላ እስኪ እንዲህ በሉ። ከዚህ በኋላ በሉ እስኪ።
ከዚህ በኋላ በእኔ አይምሮ ማንም ዘው አይልም።
በእኔ አይምሮ ውስጥ ማንም ዘው አይልም በሉ እስኪ። አሜን። አራተኛ ሳምንት አስተምሬ ሲጨርስ ቤተ ክርስቲያን ውስጥ በጣም አንዱ የምወደው ወጣት ልጅ አለ። መድረክ አካባቢ የማይጠፋ ከፊት ጠፋብኝ። አንድ ሳምንት 2 ሳምንት ጠፍቶ መጨረሻ ላይ ኧረ ጠፋ ብዬ በስልክ አደዋውዬ አገኘሁት። የት ነው አልኩት። ምንድነው የጠፋ church ስለው ፓስተር እያለ ለአእምሮ ዘብ ቅም ነበር ርዕሴ። ለአእምሮ ዘብ ቅም ከሚለው ትምህርት በኋላ ይሄ orange sign መንገድ ላይ under construction ብለው መንገድ ላይ የሚለጥፉትን አይተዋል አለኝ። ግንባሬ ላይ orange sign under construction ብዬ ስልክ አጥፍቼ everything ለተወሰነ ሳምንት ግንባሬ ላይ under construction ብዬ ለጠፍኩ። አሁን ከዚህ ኮንፈረንስ በኋላ እናንተ ኮንፈረንስ ለኮንፈረንስ መዞር ሳይሆን under construction ብላችሁ የሰማችሁ ነው። ዝም ብሎ ዘው የሚል ነገር መኖር የለበትም። ስሚዝ ዊግልስወርዝ የሚባለው የእንግሊዝ evangelist "ፍላይ ካኖት ሲት ኦን ሃት ፕሌት" ነው። ምን ማለት ነው? በጋለ ሳህን ላይ፣ እኔ በእኔ አማርኛ ተርጉሜዋለሁ። በጋለ ሳህን ላይ ዝንብ አይቀመጥም እያለ ጧ ብሎ ነው የሚፈነዳው። ከዚህ በኋላ በእናንተ አይምሮ ላይ ዝንብ አይቀመጥም። አረ ያመነ አሜን ይበል። የምናስገጥመው ነገር እችን ነገር ልናገር። ጳውሎስ እንደዚህ ይላል። ስሙ፣ ጳውሎስ እንደዚህ ወንድሞች ሆይ ያለ ሲጠቀልል እውነት የሆነውን ነገር፣ ክቡር የሆነውን ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ነገር ሁሉ፣ በጎነቱን፣ ምስጋና፣ እንደዚህ ያሉትን ብቻ ምን በሉ አስቡ። እንዲህ ብለን እናውራ። ማጠቃለያ፣ እውነት፣ ክቡር፣ ትክክል፣ ንጹሕ፣ ተወዳጅ፣ መልካም፣ በጎ፣ ምስጋና የሆነ ነገር ምን እያልኩ ነው? አሜን አሜን። ምንድን ነው የምታስገጥሙት እያልኩ ምንድን ነው ከዚህ በኋላ አይምሮ ውስጥ መጥቶ ዝም ብሎ ከአንተ ጋር የሚጫወተው ሀሳብ ምንድን ነው? ዝም ብሎ አትፍቀድለት ስል ምንድን ነው ይሄ የማስበው ሀሳብ ስለ እንትና ይሁን ስለ ምን ይሁን ስለ ምንድን ነው? እውነት ነው እውነት ነው። ይሄ የማስበው ሀሳብ የከበረ ነው። ይሄ አይምሮ ውስጥ የሚመላለሰው ሀሳብ ትክክል ነው። ይሄ በአይምሮ ውስጥ የማስበው ሀሳብ ንጹህ ነው ወይ? አሜን ነው። ይሄ በአይምሮ ውስጥ የማስበው ሀሳብ በእግዚአብሔርም በሰውም በእኔ ዘንድ ተወዳጅ ነው። ይሄ በአይምሮ ውስጥ የማስበው ሀሳብ መልካም ነው፣ በጎ ነው፣ ምስጋና የሚያመጣ ነው። ከዚህ በኋላ አይምሯችሁ ውስጥ ምንም ነገር ከመግባት ከመውጣት በዚህ እውነት መፈተሽ አለ።
Yes.
ያመነ ሰው አሜን ይበል። ስለዚህ የእግዚአብሔር ቃል በዚህ ጨርሰዋል። የእግዚአብሔር ቃል የክርስቶስ አይምሮ አለን ሲል እውነተኛ መንፈሳዊነት በክርስቶስ አይምሮ መኖር ነው። ብድግ ብለን እንቁምና ጸሎት ጸልያለሁ።